እየጠራሽኝ እንዳይሆን ብቻ። ውይ በጭሱ ምክንያት ጭንቅላትሽ ተደፍኗል ማለት ነው። እኔ ኤፍሱናታይ ነኝ አንቺ እህት ልሆን የምችለው? ይኸውልሽ ተረጋጊ እሺ። አንቺ የኔ እህት ልትሆኝ አትችልም። ከፈለግሽ መተሽ የቤቴ ሰራተኛ መሆን ትችያለሽ። እሺ ዊ አብረሽኝ ልትሰሪም ትፈልጊያለሽ ጭራሽ። ውይ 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 ዞር በይ አንቺ ጥፊ ከዚህ። ምን ትመስላለች በእናታችሁ ይቺ መጅግር።
ቤቢንስ ቤቢንስ?
ቤቢንም አበለው።
ኧረ እኔ ቀናው መድቢ ዱርዬ ጋዜጠኛ ነው ያጋጠመሽ።
ኧረ የምመድብበት የሆነ ሰዓት እንደውም ዳናይት ናይት በጣም ዝጋታም አያወራም ነበር ምናምን የሚለውን interview፣ የምር አያወራም፣ በቃ አያወራም፣ ዝም ነው።
በ20 ብሩ ሄጄ ነው የምመጣው እና አንድ መልስ 3 ብር ወይ 4 ብር ካስቀረብኝ ባለ ታክሲው የሆነ መንገድ በእግር ሄዳለሁ ማለት ነው። ስለዚህ ያቺ መልስ ታስፈልገኛለች። So ይህ የለመደብሽ ልምድ፣ ያሳለፍሽው ህይወት የሚያመጣብሽ ነገር አለ። So እዚህ ጋርም እነሱም ለብሩ ስለሚፈልጉት ነው አይደል? ለጥቅማቸው የሚያስቀሩት። አንቺም በእናትሽ እንዴ እንደምወደው እንዴት እንደምወደው እግዚአብሔር አይኸውልሽ እስቲ
የምር ህሉዬ አሊሃንድሮ አሊሃንድሮ የኔ ሃንድሮ አርድሽ ትላለች። ከዛ
አይ ነው።
አልወድም ሀፒ ለማንም እንደምታየው ይኸው ቦርሳዬ ነው ይዤው ነው የምዞረው። ብር የሌለው ባጌ እያልኩ ወደፊት አጠራቅሞ ይከፍላታልና።
እና ምን አይነት ሚስት ነሽ? እስቲ ከሱ ልጀምር።
እብድ።
ማርያም በይ እንደ ኤፍሱን።
በቃ ይሄ እንዴት ነው እንዲና እንዲህ ነን እኔ እና እሱ።
ሰላም ጤና ይስጥልን ውድ የደቦ ፖድካስት ቤተሰቦቻችን፣ ዛሬ ደግሞ ለየት ያለ እንግዳን ይዘንላችሁ የመጣ ነው። ማን መሰለቻችሁ? ኤፍሱን ቃና ኤፍሱን ትዝ አለቻችሁ? እሷን ይዘንላችሁ የመጣ ነው። የዛሬዋ እንግዳችን እንግዲህ ኤፍሱንን እንዴት እንደምወዳት እግዚአብሔርን በቃ ድምጿ ምናምን ወይኔ።
እግዚአብሔርን። መጥፎ character ሆና እኮ የምትወደድ እኔ እሷን ነው የማውቀው።
በጣም እና ደግሞ በጣም በቃ ችለሻታል። እግዚአብሔርን በጣም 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 ነው ደስ የሚለው።
አመሰግናለሁ። አመሰግናለሁ። Thank you።
እሙዬ አክብረሽን ስለመጣሽ በጣም ነው የማመሰግነው።
እኔም ደግሞ እናንተ ወዳችሁ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እሺ የኔ ቆንጆ፣ ስለዚህ ራስሽን በማስተዋወቅ እንጀምራ።
እሺ፣ ትክክለኛ ስሜ ዳር እስከ ዳር ርስቱ ይባላል። በቅንፍ የቤት ስሜ እሙቲ ኤፍሱን፣ ባለብዙ ስም ስለሆንኩኝ።
ወይ ደስ ይላል በጣም።
Thank you።
እንዴት ነበረ የትውልድ ቦታሽ?
የትውልድ እኔ እንደ አጋጣሚ ሆኖ የእናቴም አባቴም መምህራኖች ናቸውና የተለያየ ቦታ የማደግና የመኖር አጋጣሚ ነበረኝ። የተወለድኩት ቻግኒ የጅጅ ሀገር።
ቻግኒዮ ከአገው ምናምን አለፍ ብሎ አይደለ?
እዛው almost እዛ አዊ ዞን ነው የሚባለው። ቻግኒ ነው የተወለድኩት። ቡለን በሚባል ቦታ ክርስትና ተነሳው። ከዛ ድባጥ የሚባል ቦታ ድጋሚ ተመልሰን መተን እስከ ስምንተኛ ክፍል እዛ ተማርኩኝ። ከዛ ድጋሚ ቻግኒ መተን ደግሞ ከ9 እስከ 12 እዛ ተማርኩ።
ወይ ጉድ!
ከዛ መቀሌ ዩኒቨርሲቲ ጨረስኩኝ አንትሮፖሎጂ። ከዛ በኋላ ልክ graduate እንዳደረግኩኝ የትም ቦታ አልሄድኩም። ወደ አዲስ አበባ መጣሁና ኑሮዬን ጀመርኩ።
ውይ ደስ ይላል በጣም ቆንጆ ነው በጣም።
ዞሬ ያለሁ የኢትዮጵያ ልጆች በይ።
አይ ነው በጣም። Class እንዴት ነበረ? እንዴት አንትሮፖሎጂ ተማርሽ?
አንትሮፖሎጂ እውነት ስነግርሽ አላውቀውም ነበር ሲጀመር ምን ማለት እንደሆነም፣ ግቢ ከመግባቴ በፊት ምን እንደሆነም አላውቀውም። ግን social science ተብለን ነበረ የገባ ነው። ከዛ እዛ ከሄድሽ በኋላ field ኦች ይሰጡሻል፣ ትመርጫለሽ። መጀመሪያ የፈለግኩት የነበረው ሳይኮሎጂ ነበረ። ሳይኮሎጂ ነበር። ከዛም በኋላ አንትሮፖሎጂ፣ ከዛ እያለ ሄዳል። መረጥኩኝ። አጋጣሚ ሆኖ አንትሮፖሎጂ ደረሰኝ። ግን በጣም ወድጄው ደስ ብሎኝ የተማርኩት ትምህርት ነው።
ማርያምን!
እውነት።
ውይ ደስ ይላል። ስለምንድን ነው የምታጠኑት አንትሮፖሎጂ?
የማህበረሰብ ጥናት ነው። የማህበረሰብ ጥናት ነው። ይሄ እኔ art ኡንም በጣም ስለምወደው ከዛም አይርቅብሽም። ይሄ እንዴት ነው typical art ምናምን ሳይሆን ግን ይሄ ማህበረሰብ ውስጥ አይደል ሁሉም ነገር ያለው። ለዛ በጣም በቃ ደስ ብሎኝ የተማርኩት ትምህርት ነው በጣም።
ውይ ደስ ይላል በጣም የእውነት ቆንጆ ነው በጣም።
Thank you።
እንዴት ነበር የትምህርት ቤት ቆይታሽ? አሪፍ ነበር?
ዩኒቨርሲቲ በጣም ነው ደስ የሚለው። እኔ አሁን ላይ ወጥቼ ሳስበው በጣም የሚገርመኝ ነገር everyday library አልቀርም።
ኦ።
ለምን እንደሆነ አላውቅም። ልክ ይሄ አንዳንዴ እንደ addiction እንትን የሚልሽ ነገር አለ አይደለ? Even የፈተና ወቅት ባይሆን ራሱ አሞኝ ራሱ እግዚአብሔርን አሁን ላይ ሳስበው እንዴ ምን ሆኜ ነው እንዴ ትንሽ ራሴን ዘና ማድረግ ነበረብኝ ሁላ ላለሁኝ እና everyday library አታጭኝም ነበር።
አትቀሪ። Maybe የመምህራን እናትሽም አባትሽም መምህራኖች ስለሆኑ ይሆን ምናልባት?
እኔ እንጃ። Normally እንዴት መሰለሽ፣ ይሄ በጣም specially father በጣም ኃላፊነት ሰጥቶ ነው ያሳደገን ሁላችንንም። ይሄ በጣም እንደዚህ የሚይዝ አይነት አባት አይደለም። ኃላፊነቱን ይሰጥሻል። እኔ ልጆቼን እንደ አንገት ማተቤ ነው የምተማመንባቸው ይለናል እና ይሄን ያህል ሰው እንትን እያለሽ ኃላፊነት እየሰጠሽ ይሄን ያህል አንቺ ጥሩ ነገር እንድታደርግ እያደረገሽ መቼም የሆነ አታፈነግጭም።
ኃላፊነት ሲሰጥሽ። በጣም በጣም።
በቃ እና እንደዛ ስለሚል ስለማይጫነኝም ግን ውስጡ ያለውን ደግሞ ነገር ስለማቅ ይሄ በነገሮች ላይ መልካም ማድረግ እፈልግ ነበረ ሁሌም እና ያ ነው እንጂ የተለየ ተጭኖኝ ምናምን የተለየ ነገር አድርጎ አይደለም።
በጣም ደስ በጣም ደስ ይላል። እኔና ኤፊ ራሱ ብዙ ጊዜ ነው የምናወራበት። የባለፈው interview ኣችን ላይም እያወራን ነበረ። ይሄ ቤተሰብን እንዲህ ልጅ ስታሳደጊ ቤተሰቦች እንዲህ ልጅሽን ያዝ አድርገሽ ስላሳደግሽ አይደለም፣ በቃ ኃላፊነት መስጠት ነው። ከተተማመንሽበት እና እተማመንብሃለሁ ካልሽው የግድ ያንን ቃል ለማክበር ሲል ለቤተሰቡ ታምኖ ለመገኘት ሲል በጣም አሪፍ ነው የሚሆነው እና ልክ ነሽ።
በጣም
አሪፍ point ነው ያነሳሽልን። ደስ ይላል በጣም።
Thank you.
So ዩኒቨርሲቲ የት ነበር?
መቀሌ።
መቀሌ እንዴት ነበር?
መቀሌ።
በእናትሽ ደስ ይላል።
ውይ፣ በጣም ማለት እንዲህ ነው ሁላ ብዬ ልነግርሽ አልችልም። I think የዛኔ ስንተኛ ሶስተኛ ምርጫዬ ምናምን ነበረ። አጋጣሚ ሆኖ ግን ደረሰኝ። ግን በቃ በጣም በቃ መልካም ሰዓት፣ በጣም ደስ የሚል ማህበረሰብ እውነት በቃ እኔ አላቅም ብቻ የሆነ ጊዜ ምን ሆንኩኝ መሰለሽ፣ ጨጓራዬን በጣም ያመኝ ነበረ። ያው ታውቂዋለሽ መቼም ይሄ የካፌ ምግብ
ውይ በጣም ኧረ በስመ አብ
ይሄ ካፌ ምግብ አለ ምናምን ብቻ ይሄ ብዙ ነገሮች አይስማሙሽም ከቤትሽ ወጥተሽ ስትሄጂ እና የሆነ ሰዓት ላይ እንደዚህ ጨጓራ መታመም ምናምን ጀመርኩኝ እና አጋጣሚ ሽንት ቤት ራሴን ሳትኩ ማለት ነው። ራሴን ስቼ like የ dorm ልጆች ጓደኞቼ የ dorm ናቸው፣ ሊያዩኝ አይችሉም። የዛው ሀገር የውቅሮ የምትባል ከተማ ልጅ የዛ ሀገር ልጅ ነች፣ ማሄ ትባላለች። በጣም ምርጥ ልጅ በቃ እኔ እንዴት እግዚአብሔርን ሁሌ ነው በቃ ስለ እሷ እንትን የምለው እና አንስታኝ ጓደኞቼ መጥተው ምናምን ለወንድሟ ደውላ ከግቢ ሳይሆን ከግቢ ውጭ ወስደው ነው ሁላ ያሳከሙኝ ማለት ነው። እና ይሄ እንዴት አድርጌ ላስረዳሽ? እሷ እንደ አንድ ሰው እንደ አንድ ግለሰብ ነች፣ ግን አጠቃላይ በቃ በጣም የሀገሩ ሰው ሁሉም ነገር በጣም ደስ የሚል ነገር ነበረ። በ confidence ማታ ላይ ማንም አይነካሽም፣ ትንቀሳቀሻለሽ በ confidence። በቃ እኔ እግዚአብሔር ያንን ሰላም አሁን ቢመልስልን ደስ ይለኛል እውነት። እና በጣም ደስ የሚል experience ነበር። ማህበረሰቡ በጣም ደስ ይላል። ከዛም በኋላ ከእሷ ጋር family ሁነን even በዓል እነሱ ጋር እየሄድን ሁላ እናሳልፋለን ምናምን እና still ጓደኛዬ ነች።
በጣም ደስ ይላል። ከዩኒቨርሲቲ by the way ሰው በጣም ነው የምታተርፈው።
በደንብ። ትርፉ እሱ ነው።
እኔ አሁን አዎ፣ የተማርሽውን ትምህርት ትወጂዋለሽ ወይ? አልወደውም፣ አልሰራሁበትም፣ ምንም አልጠቀመኝም። ቤተሰብ ስለመረጠልኝ ብቻ ነበር የገባሁት። ግን ድሬዳዋ ያፈራሁት ሰው በቃ ሰው አይደለም ጌታ።
በጣም።
አሁን በህይወቴ በጣም ይሄ value እሰጣቸዋለሁ የምልሽ ሁለት ጓደኞቼ እዛ ነው የተተዋወቅኳቸው እና እኔ best friend ኤ ደሜን አጥባ ነው ዩኒቨርሲቲ ያለው እውነት በቃ ደሜን አጥባ ነው ታምሜ በስርዓት treat አድርጋኝ ምናምን እና family የለም አጠገብህ። So ዩኒቨርሲቲ ሆነ አጠገብህ የሚሆነው ማነው? የቅርብ ጓደኞች dorm mate ኦች ናቸው የሚደርሱልሽ እና መወለድ ቋንቋ ነው የሚያስብሉ ጓደኞች በጣም ጥሩ ጥሩ ሰዎች ነው ተተዋውቀሽ የምትወጪው እና ዩኒቨርሲቲ ዋናው ይሄ ደስ የሚለው ነገሩ እሱ ነው ብዬ አስባለሁ። አንቺ ግን ተበላሽ፣ life አላየሽም። እኛ
ኧረ ተያ እንደዛ ስልሽ እኮ ምንም
አንቺ library ነበር እኛ ስንፍታታ።
ወይኔ።
አልቀመሰችም ብለሽ
እንዲህ library
ያልቀመሰም አለ እንዴ?
እሱን ነው እኮ የምልህ።
ካለ ይቀጣል።
ያው መጠኑ ይለያያል እንጂ እኔ አልስማማም።
ውይ አዎ።
አዎ, of course.
Actually እኔም እንደዛማ ይሄ ስግጥ ብዬ ገብቼ ወጣሁ እኮ ልልሽ አይደለም።
ትንሽ በተወሰነ
ግን ምንድን ነው like ይሄ library ልክ እንደ addiction ነበር ለእኔ በቃ everyday አለሁኝ። በቃ።
በጣም ደስ ይላል።
አዎ፣ የሚገርምሽ እንደዚህ የሆነ ሰዓት ላይ ፈተና ነበር እና በጣም ማንበብ ነበረብኝ። ኮካ በጣም ነው የምወደው።
ከዛ ደግሞ ይሄ ሪኮ እና Take Five ቾኮሌት ካስታወች አሁንም አለ actually።
እንዴ!
ያኔ
ሰማያዊና ቀያ።
ያኔ 5 ብር ነበር እና ብር ካለ ግዴታ Library ከሆንኩኝ ሪኮ አለ፣ ኮካ አለ።
ይገዛል።
አስቢው ምን ያህል እንደ high እንደሚያደርግሽ።
ጭራሽ
ከዛ ምን ሆንኩኝ፣ ያኔ final exam ነበር እና ኮካ በቡና ቀላቅዬ ጠጥቼ በቃ ሙሉ አዳሬን አነባለሁ ምናምን ብዬ ገባው library። ከዛ እንዲህ እያነበብኩኝ የዛን ሰሞን ለካ እኔን እያመመኝ ነው። እኔ notice አላደረግኩትም። እንዲህ እያነበብኩ አይታየኝም literally። እንዲህ ብዥ ነገር ይላል፣ ይጋርደኛል ምናምንና እንዴት አድርጌ ጽሁፉን ላንብበው? ከዛ አይ በቃ ልተኛ ብዬ dorm ስሄድ እንዴት ልተኛ ኮካ በቡና ያለ? እና የዛን ቀን ያለቀስኩት ለቅሶ ወይ አላነበብኩ ወይ አልተኛው።
ይከፋል።
በቃ እንዲህ መሀል ላይም ቀርቻለሁ በዚህ library ምክንያት እና በቃ
የሚገባሽ ከባድ ነው። ኮካ ስትል ግቢ በጣም አሪፍ memory ያለኝ ኮካ ልንገርሽ። ብታይ የዛን ሰሞን እኛ ምንድን ነው የምናደርገው? ሶስት ጓደኛማቾች ነን። የእሷ ብር 5,000ም 6,000ም ይግባ እንጠቀመዋለን። 1,000 ብር የሚግባልኝ ቀጣይ የእኔ ተረኛ ከሆነ እንጠቀማለን። የእንትና ብር ከፍ ያለ ነው፣ የእንትና ብር ትንሽ ነው። እኔ እንደውም ጓደኞቼ ናቸው አብዛኛውን አስመርቀው የወጡኝ ብል፣ ምክንያቱም ወንድም እህት አላቸው እና እናጭበረብራለን። ማሚ አላክችም ላክ ምናምን እየተባለ የዛኔ ብታይ የጓደኛችን የእህቷ ብር የሚቀመጠው ጓደኛችን account ውስጥ ነበር እና እሱን ብር አውጥተን ተጠቅመን አጥፍተን አጥፍተን አምጪ ተባለ እና ሙሉ የገባልን ብር ምን ሆነ? እዳ ተከፈለ ማለት እና ብር የለንም። የኮካ ሱስ አለብኝ፣ በጣም ኃይለኛ ሱስ፣ እና ለቃቅሜ ሳንቲም አረሰውም፣ እናቴ ትሙት ለቃቅሜ ሳንቲም ሞላልኝ እና 10 ብር ራሱ አይሆንም መሰለኝ የዛኔ ትንሽ ብር ነበረ። ብቻ ሄጂ ኮካ አዝዤልሽ ገና ቁጭ ከማድረጌ ዝንብ ቢገባበት
ኧረ እኔ እንዲህ ምጥጥ አረገ።
ይኸውልሽ ልተወው አልፈለግኩም። እውነቱን ለማውራት እግዚአብሔር በጣም ለቃቅሜ ማርያም
ለቃቅሜ ሄጄ ከነ ቤተሰቦቿ ብትገባ ራሱ ነይ አንዴ።
ኢየሱስ ያለ።
እንጂ።
ማርያም ልተወው አልፈለግኩም። ሰው ሳይ ማንም እያየኝ አይደለም ማለት እና ነፍስ ካለው ምንም መርዟን አትረጮም ይባላል።
ይባላል።
ድሮ ራሱ ክፍለ ሀገር ጠላ ምናምን ሲቀዳ ካየ ዝንብ ከገባ ትወጣና ነፍስ ካላት ችግር የለም እናለ።
የሞተ ነገር ላለመብላት።
እንዲህ እያደረኩ ላውጣት ስል ኮኮ ይደፋል፣ እሷ ታች ነው።
ወይኔ።
መጨረሻ ላይ ብርጭቆ እንትኑን ማለት ነው እኔ ጠርሙሷን ወርውሬላቸው እንዴት ተናድጄ።
ውይ ያናድዳል።
ኮካ ጠጥቼ ላጠና ነበር። Library ውንም ተውኩትኝ፣ ወደ dorm ነው የገባሁት እና እንዴት እንደተናደድኩኝ ማርያም እንባ ተናንቆኝ ነው የገባሁት።
ሲጀመር ማንም እዛ ግቢ ጀጅ የሚያደርግህ ራሱ ሰው አለ እንዴ?
እና ትንሽ ነገር ሆድ ይብስሃል።
ነው።
እንደ ይሄን ነገር ሲጨምር ደግሞ በጣም ነው የሚከፋሽ እና መቼም አልረሳውም።
ውይ በጣም።
በቃ ይሄኛውን ትዝታዬ ነው።
ኦ፣
ደስ ይላል በጣም ተመሳሳይ ትዝታ አለ። ደስ ይላል።
በጣም።
Baby ነው የሚጣናት ታውቋል።
እንግዲህ ያው ታናሽ መሆኑ ብቻ ነው የሚታወቀው።
ውይ ይሁን ደስ ይላል በጣም። ውይ በጣም ደስ ይላል። በእናትሽ።
እግዚአብሔር ይመስገን።
በዚህ ወጣትነትሽ እንዴት ነው ሁለልሽ በእናትሽ ታድለሽ እንዴት ነው ወደ ትዳር የገባሽው?
ከዛ በፊት ግን እኔ ማንሳት የምፈልገው ነገር አለ። ጥቁር እንግዳ ልሁንና እኔና አሙ አንድ ትልቅ ሚዲያ ውስጥ አብረን ሰርተናል።
Okay እሺ።
አብረን ለአንድ አመት ከምናምን እኔ ወጣው፣ ከዛ እሷ ቆይታለች እና ቅድም ስታነሱት ነበር ኤፍሱን መነሻ አለው። ከሱ መነሻ አንጻር ነው አሁን የጠየቅሽው ጥያቄ ተያይዞ የሚመጣው። እኔ ማውቃቸው ትንሽ ሚስጥሮች ስላሉ ነው እሱ እንድታወራ።
ስለዚህ መጀመሪያ ይነሳ። ስለዚህ ወደ ቃና ቲቪ እንዴት ገባሽ?
ቃናን አስከትለን ብዙ የምናወራቸው ከዛ ነው እዚህ ጋር የምንደርሰው።
እናወራለን።
ስለ ቃና ይወራ።
እሺ ቃና።
ወደ ቃና አሁን እንዴት ነበር join ያደረግሽው?
ቃና የገባሁት ዘመኑ ነጋ ኩዚ በሱ ምክንያት ነበር። የማለዳ ኮከቦች ተወዳዳሪ ነበርኩኝ ሁለተኛ ዙር ላይ እና ያኔ cast ሊያደርጉ መጡ። የኩዚን character የሚሰራው ዘመን ነጋ አሁን ላይ ሙዚቀኛ ነው። አጋጣሚ እሱ ነበረ። እሱ ያኔ ቃና already join አድርጎ ነበር እና እንዲህ እንዲህ አይነት company አለ፣ መስራት ከፈለግሽ ምናምን ነገር አለኝ። Okay ያልኩት፣ ስልኩን ተቀበልኩት። ትሄጃለሽ፣ audition ነው የምትሰጪው። ያኔ know-how ም አልነበረኝም ምን እንደሆነ ራሱ። ሄድኩኝ። አለቃችን ነበረ፣ ወዲያው አስገባኝ። የውበት እስረኞች ላይ የመጀመሪያው ማለት ነው ካስታወሽው። እና እዛ ላይ የማን መሰለችሽ ጆይስ የምትባል character አለች። የህሎ ህሎ የምትባል character አለች፣ ፖሊሷ። የእሷ ረዳት ጆይስ ትባላለች። ወንዳ ወንድ ፖሊስ ነች። በጣም ነው ደስ የምትለው እና ድምጿም ይሄ ትንሽ tone ኗ ወፈር ነገር ያለ ነው ምናምን። የእሷን ድምፅ አላገኘም ነበር አጋጣሚ። ከዛ እስኪ ማን ነው ጆይስን check አድርጓት ምናምን ተባለ። ጆይስ check ስትደረግ መጣለት። ወዲያው እዛው ጋር ሌላ double cast ደግሞ ተደረገና ሼሊ የምትባል character ደግሞ በጣም በተቃራኒው በጣም የምር ሴት፣ በቃ ይሄ የምር ሴት የምትየው አይነት አለ አይደለ? ቀጭን ድምፅ ነው ያላት ምናምን፣ ፈሪ ነች ምናምን። እሷንም ሞከርኩኝ፣ የሁለቱንም ወደደው። የሄጄ audition የሰጠው ቀን ነው ስራ የጀመርኩት።
ወይኔ ደስ ሲል! በጣም ደስ ይላል።
ከዛ በቃ የሆነ ሰዓት ላይ part time ነበርኩኝ። በኋላ ላይ የኤፍሱን ውጊያ ሲጠነክርብኝ ቋሚ አርገኝ በቃ አልኩት። ሙሉ time ኤ እዛ መሆን ጀመረ እና ቋሚ ሆንኩኝ ከዛ።
ውይ ደስ ይላል በጣም። ኤፍሱንን ሁለቱ ስራዎቹ ታይቶ ነው ማለት ነው ወደ ኤፍሱን የመጣሽው?
አዎ።
ኤፍሱን በጣም ከባድ character ትመስለኛለች።
ከእነሱ በደንብ በኋላ።
በጣም።
በጣም ከምልሽ በላይ፣ ምክንያቱም ስሜቷ ቶሎ ነው የሚለዋወጠው። የሆነ ዘፈን አላት ካልተሳሳትኩ፣ አሊሃንድሮ ይሰ አሊ አሊ አይ ነው በጣም የምወደው አረሳ።
የኔ
እንስማው እንስማው እናስታውሰው።
በእግዚአብሔር በጣም ነው የምወደው።
ግጥም የለውም።
አይ ይሁን።
እኮ ያው
Okay, I love it። በጣም ነው የምወደው እኔ ማለት።
እሱን እንሰማዋለን። በጣም ከምወደውና ከማደንቅላቸው ነገሮች ቃና አንዱ ትርጉሙን ወደኛ concept የሚያመጡበት፣ አንዳንዴ እንደዚህ አይነት ግጥሞች፣ ዘፈኖች፣ አንዳንድ ነገሮች ወደኛ ያመጡትና እኛ ውስጥ እንዲጋባ የሚያደርጉት ነገር አለና እሷም አሁን ስትጠቀማቸው የነበሩ ነገሮች አሉ።
ሰው by the way እሱን ነገር አንዳንድ ሰው፣ ሁሉም አይደለም actually፣ misunderstand ያደርገዋል። እንዴ የውሸት ነው እኮ የሚተረጉሙት እነሱ እንደዚህ ብለው ነው really ምናምን ይላል። ግን ልክ ወደ አንቺ አምጥተሽ፣ አሁን የቱርክን culture አምጥተሽ፣ ልክ ኤፊ እንዳለው አሁን ለእኛ ብታሳይን actually ትንሽ ቀረብ የሚል ነገር አለ።
ከቱርክ ጋር ትንሽ
culture ኣችንን ስታዩ በተለይ ይሄ typical ኡ የምር ሀበሻ ሀበሻ የሚመስል ነገር አላቸው።
ልክ ነሽ።
ግን ግዴታ ወደ ራስሽ ማህበረሰብ ካላቀረብሽው ሰው ውስጥም ሊገባልሽ አይችልም።
ማንም አይልሽም። ልክ ነው።
በቃ እሱን ነው እና እሱም ነበር ልክ ነህ።
እሱ እንስማዋ አሊያን።
በእናትሽ እንዴ እንደምወደው።
የምር ህሉዬ
እንዴት እንደምወደው እግዚአብሔር አይኸውልሽ እስቲ
አሊሃንድሮ አሊሃንድሮ የኔ ሃንድሮ አርድሽ ትላለች። ከዛ
አይ ነው በእናትሽ።
በቃ ሌላ ግጥም የለም።
የሆነ ወሬ እሺ፣ የሆነ ወሬ ማትረሺው በጣም የምትወጂው ከኤፍሱን part የምትወጂው?
በጣም ነው መወዳት by the way። ማለት አሁን ይሄን part ብዬ even pick ማድረግልሽ ብዙ ነገር የለም። እውነት ስነግርሽ እንደ character እኔ አላቅም፣ ከዚህ በኋላ መጥቶ የምሰራውን ስራ አላቅም። ግን እስካሁን በቃ ካሉት ውስጥ እጅግ በጣም ነው የምወዳት በፍቅር። ይሄ እንዴት ነው ሳስተሽ ምሰሪው character አለ፣ ለዛውም እንዲህ ድቅቅ እያደረገሽ። እኔ ደም ተፍቻ አውቃለሁ። በጣም ከባድ ናት by the way። ስቱዲዮ ገብቼ ስወጣ ድምፄ ጎርንኖ ነው የምወጣው። በጣም እጮሃለው። Even አንድ page ከምናምን ማንም ሌላ character interfere ሳያደርግ ብቻዋን በጩኸት በ speed አዎ ነው የምታወራው። እና የምር ጉሮሮዬ እንዲህ ተቀይሮ ነው የምወጣው። የሆነ ሰዓት ላይ ሰው ማውራቱን ላይ ያስጠላኝ ነበር ምናምን እና pick ማድረገው የለም። ግን እስኪ የሆነ እንደውም ቲክቶክ ላይ መጀመሪያ አካባቢ ሰርቸው ነበረ። ማን ነበረች ስሟ ጠፋ። አንቺ ሀንፎ እኔ ነው እንደዚህ የምትይኝ? ኧረ በእናትሽ እህቴ ብለሽ እየጠራሽኝ እንዳይሆን ብቻ። ውይ በጭሱ ምክንያት ጭንቅላትሽ ተደፍኗል ማለት ነው። እኔ ኤፍሱን አታይ ነኝ አንቺ እህት ልሆን የምችለው? ይኸውልሽ ተረጋጊ እሺ። አንቺ የኔ እህት ልትሆኝ አትችልም። ከፈለግሽ መተሽ የቤቴ ሰራተኛ መሆን ትችያለሽ። እሺ ሀ ዊ አብረሽ የምትሰሪም ትፈልጊያለሽ ጭራሽ። ውይ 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 ዘርበይ አንቺ ጥፊ ከዚህ። ምን ትመስላለች በእናታችሁ ይቺ መጅግር።
ወይኔ oh my God ማርያም በጣም ነው ደስ የምትለው።
መለሰች ሻ።
በጣም you the best። እግዚአብሔር በጣም ጎበዝ ነሽ።
ህሉዬ thank you.
ውይ በጣም ነው ደስ የምትይው።
Thank you.
ኖራት አለች።
ማርያምን።
እና በቃ ማለት በቃ በጣም ነው የምወዳት የምር።
በጣም። በጣም እኔ normal acting ይቀላል ከዚህ ሀሳብ የገባሽ acting ኡ ምን መሰለ፣ ይሄ ለቦታው ተቃርበ አሁን ያ ሰው አብሮህ ኖሮ ምናምን ነው። የእናንተ በጣም ከባድ ነው። እኔ አንዴ audition ሞክሬ አውቃለሁኝ፣ አላለፍኩም። በጣም ከባድ ነው ምልሽ፣ አይምሮሽ ውስጥ ስለሹ ምናምን ነው የምታደርጊው። አሁን ቤት ውስጥ ሆነሽ ነገሮችን ተጋፍጠሽ ምናምን ቢሆን የሆነ ስሜቱንም ያመጣልሻል ያለው ድባብ ምናምን። እና የእናንተ ስራ ግን በጣም ከባድ ነው እና
በራስሽ ስተውኙ ምንድን ነው፣ ራስሽን ሆነሽ ነው የምተውኙ። የሆነ character ይሰጥሻል። ያቺን character ህሉ ብሰራት እንዴት ትሰራታለች ነው።
ልክ ነሽ።
በቃ ይሄኛው ግን third person ነሽ አንቺ።
በጣም።
ኤፍሱን አለች። ከዛ ስሟ የትክክለኛ ስሟ አይያዝልኝም actually። እሷ already character ተላብሳ ነው እዛ ጋ ያለችው።
አንቺ
ከዛ እኔ ደግሞ እሷ ይሄ ሶስተኛ ሰው ነሽ እና እሷ ያለችውን ስለሆነ የምትደግሚው ራስሽን መሆን አትችይም።
በጣም ከባድ። እንዴ በጣም።
ግዴታ በእሷ speed በእሷ acting ልክ ነው የምትሄጂው እና የምር acting ጓ ደግሞ ምርጥ ስለሆነ እሷ አንቺንም ታሰራሻለች።
በጣም። አይ አንቺም በጣም ጎበዝ ነሽ። በጣም እውነት በጣም በቃ nice።
አመሰግናለሁ ሁልዬ።
ይሄ ምንም አያስታውቅም።
አመሰግናለሁ።
በጣም fit አድርገሻታል። በጣም ብዙ ሰው ነው የሚወዳት የነበረው አይተሽ ከሆነ ቃና ላይ ኤፍሱን እንደዛ የሚያስጠላ character እያላት ሁሉም ሰው የሚወዳት character ነበረች እና በጣም ደስ ይላል።
Thank you.
ኤፊ እንዴት ነው ተነሳልህ የቃና ጉዳይ? አሁን የቀረውን ለአንተ ትቼዋለሁ።
አዎ፣ ቃና ለሙ ያው ከስራ ያለፈ ሌላም ነገር ሰጥቷታል።
እሺ።
ያው ስትስቅ ይገባሻል እንግዲህ።
ገባኝ እኮ።
ስለዚህ ሳልጠይቃት ስለገባት ወደ መልሱ ትሄድ።
ሱዚ ነው ወይ ማን ነው ንገሪኝ እስኪ።
እሱ የለበትም። Voice actor አይደለም፣ cinematographer ነው። እዛ ነው የተዋወቅነው ከባለቤቴ ጋር።
ኦ፣ ደስ ይላል።
ያተረፍኩት ትልቅ ሰው።
ኦ፣ በጣም ደስ ይላል። የመጀመሪያ ትውውቃችሁ ምን ይመስል ነበር?
የመጀመሪያ ትውውቃችን እንደ ማንኛውም ባልደረባ Actually እኔ fourth floor ላይ ነኝ፣ እነሱ አምስተኛ ላይ ናቸው።
በስራ።
አምስተኛም ላይ ግን ስቱዲዮ ስለነበረ hi hi ትባባያለሽ። የሆነ ሰዓት እንደውም ዳናይት ናይት በጣም ዝጋታም አያወራም ነበር ምናምን የሚለውን interview፣ የምር አያወራም፣ በቃ አያወራም፣ ዝም ነው። ብዙ ጊዜ እንዲህ hoodie ያላቸው ሹራቦች ነበር የሚያደርገው። ቁጭ ነው የሚለው። ሰላም ሰላም ነው፣ አለቀ።
Just አሁንም እንደዛ ነው።
አሁን እንደውም እኔ እንደውም ትንሽ ቅመም አልጨመርኩም።
ቀየርሽ።
እንዴት ነው ጠብ ያደረገችው ይልሽ ነው።
እሱን ነው እሱን።
የሚለው በቃ። እና crew ዎቹን ከሱ በፊት አውቃቸው ነበር እና አንዳንዴ እንደዚህ ምሳ ምናምን ስንወጣ አብረን የመውጣት አጋጣሚ ነበር ምናምን። ከዛ የሆነ ሰዓት ላይ የቃና opening ነበረ። እዛ ላይ በቃ በደንብ ተዋወቅን። ቀን ላይ ይሄ የ cultural ልብስ ለብሰን ምናምን አብረን እሱ ፎቶ ምናምን ነገር እያነሳ ነበረ። እዛ ጋር ስናወራ ቆየን። አትመጣም ፕሮግራሙ ላይ አትመጭም የሚባለው ወሬ ያለ አይደለ? አዎ፣ በቃ እንገናኛለን፣ እዛው እንገናኛለን ምናምን ተባባልን። አጋጣሚ እዛም ተገናኘን። እኔም ጓደኞቼ ጋር ነበርኩኝ። ነይ እዚህ ሁኛ እዚህ ተቀመጪ ምናምን ተቀመጥኩኝ። ጠለፈኝ።
ኦ፣ በጣም ደስ ይላል።
አይ ውሸቴን ነው፣ አልጠለፈኝ።
ጠለፍሽው?
ሚስጥር ልታወጣ ነው።
ተጠላለፍን።
አይ እኔ I think እሷ የጠለፈችው ነው የሚመስለኝ።
ያው ሀቁን በማውራት አትታማም።
አይ ነው።
ሀቁን ትነግረናለች።
በጨርሽልን።
በቃ እዛ ጋር በደንብ አወራ ምናምን። ይሄ decent ነቱ በጣም ደስ ይለኝ ነበረ። ይሄ ወንድ ልጅ ሲረጋጋ በጣም ነው ደስ የሚለኝ። እኔ ይሄ over ቅጭቅጭ ነገር ሲል I'm sorry እንግዲህ።
No፣ አይ ሁሉም ሰው የራሱ type አለው እኮ።
አዎ፣ እና እኔ እንደዛ ደስ ይለኛል። እና በዛ ላይ አይጠጣም። አይጠጣም ነበር እንዴ። እኔም normally አልጠጣም ነበረ። የዛን ቀን ግን
ጠጣችሁ፣ ተሳሳታችሁ።
ቀኑ ነው ማለት ነው።
አይጠጣም ስልሽ ይሄ ከነ ጭራሹ ሳይሆን የመጠጥ ሰው አይደለም፣ ግን የዛን ቀን ደግሞ ጭራሽም እየጠጣም አልነበረ። የሆነ ሰዓት ላይ በቃ እኔ ዛሬ መጠጣት እፈልጋለሁ፣ አንተ ጠብቀኝ አልኩት።
ይመችሽ።
ኧረ አለኝ። እሺ።
ቀላል ይጠብቅሻል።
አይ ብቻ በቃ በዛ ተጀመረ ትውውቃችን። እውነት ለመናገር እዚህ ደረጃ ይደርሳል የሚል ሀሳብ አልነበረኝም። የመጀመሪያው ቀን አብረን እንደዛም ስናወራ ከዛ በፊትም ቢሮ ስትተያይ የምታስቢው ነገር ይኖራል እኮ በውስጥሽ አይደለም? አስቤ አላቅም እውነት ስነግርሽ። ይሄ ከዛ ግን ይሄ ቀስ እያልሽ ስታቂው የምትወጂው ሰው አለ አይደለም? ቀስ እያልኩ ሳየው በጣም calm ነው። በጣም ይሄ እንዴት ነው protect ያደርግሻል ከብዙ ነገር ምናምን፣ በደንብ time ኡን ይሰጥሻል። በጣም በሚደንቅሽ ሁኔታ አንድ ቢሮ ውስጥ ሆነን በቀን ከ10 ጊዜ በላይ እንደዋወላለን። ማርያምን።
በጣም ደስ ይላል።
ማለት ከዛ እሱም ነገር አንዳንዴ ሊሰለችሽ ይችላል። እኔ ሰልችቶኝም check አድርጌውም እሱም እንደዛው በቃ እያንዳንዷ step ኣችንን ይሄ በደንብ መተዋወቅ ጀመርን።
በጣም ደስ ይላል።
ከዛ እኔ ብቻዬን ነበር የምኖረው by the way።
ለብቻሽ ተከራይተሽ?
አዎ፣ ቤተሰቦቼ ያኔ ባህር ዳር ናቸው እና ለብቻዬ ተከራይቼ ነበር የምኖረው። Finally join አረገ።
በጣም ደስ ይላል።
አብረን መኖር ጀመርን። ከዛ ለቤተሰብ ማሳወቅን ምናምን። ወደዚህ መስመር መጣ።
ውይ ደስ ይላል። ምን ያህል ጊዜ ወሰደባችሁ ወደ ትዳር ለመለወጥ?
ወደ ትዳር ማለት ይሄ ቤተሰብ አውቆት ትዳር ፊርማ?
አይ፣ አብራችሁ ለመኖር።
አብረን ለመኖር ያን ያህል ረዥም ጊዜ አመት ራሱ ይሆናል።
እውነት በይ። ውይ ደስ ይላል።
እውነት አመት ምናምን።
አንዳንዴ በነገሮች ላይ የጊዜው ማነስ መርዘም ምናምን አይደለም። ልብ ለልብ በጣም ከተግባባሽ ይሄ ጊዜ ምንም ይሆንብሻል አይደለም?
በጣም አዎ። እና ይሄ officially ም ባይሆን mother ታውቅ ነበረ በሰዓቱ። ይሄ አብረን መኖር ስንጀምር ምናምን ነግሬያታለሁ ለ mother። እሱ ነው።
እማትረሺው በቃ ይሄ moment አብሬው እንድኖር፣ የትዳር አጋር እንዲሆን በቃ በጣም እንድወስን አግዞኛል የምትይው? ምክንያቱም ሴቶች relationship ለእኛ ትንሽ easy ሊሆን ይችላል ምልሽ፣ የሆነ ሰው date አድርገሽ ለተወሰነ ያህል ጊዜ ልትቆይ ትችያለሽ። ትዳር ሲሆን ግን ሌላ ዓለም ነው። ምክንያቱም ረጅሙ የህይወትሽን አካል የምታሳልፊበት ነገር ነው እና ለመወሰን ያነሳሳሽ ነገር ካለ?
እንደ እውነቱ በጣም የ commitment ሰው ነኝ ብዬ ነው የማስበው ራሴን። በጣም የፍቅር ሰው ነኝም ብዬ ነው የማስበው። ምንድነው ሰውን ከወደድኩኝ ወደድኩ ነው በቃ። Relationship ን ባይሆን just በህይወት የሚመጣው ሴት ጓደኛም ሊሆን ይችላል፣ አጠገብሽ ያለውን ሰውም ቢሆን ይሄ ስወድ የሆነ ነገር ሳደርግ ከልቤ የምር ነው የማደርገው እና ያን ያህል አልተቸገርኩም። አንደኛ ነገር እንዳልኩሽ በጣም ምርጥ ሰው ነው። በዛ ላይ ታያለሽ እኮ ብዙ አይነት ሰው፣ especially ወጣት ነው፣ እኩያዬ ነው። ይሄ 2 አመት ራሱ በደንብ አይሞላም የሚበልጠኝ። ስለዚህ አሁን በዛ ሰዓት እሱ የሚያሳስበው ወጥቶ መጠጣት፣ chill ማድረግ ምናምን አይደለም። Even 9 ሰዓት፣ ከቀኑ 9 ሰዓት ስራ ቢጨርስ፣ አብረን እየኖርን የነበረ ሰዓት ከቀኑ 9 ሰዓት ተኩል ቤት ነው። በቃ የትም የምር፣ አዎ የምር።
Husband material።
እንኳን አይደለም እንደዚህ ቁጭ ብሎ አስፈቅዶኝ ነው ሁላ። አሁን ለምሳሌ ጓደኞቹ ጋር ትንሽ አብሮ ማምሸት ከፈለገ ምናምን ራሱ ደውሎ መጀመሪያ ችግር የለውማ ልቆይ ምናምን፣ still now ነው የምልሽ።
Oh my በጣም
አሁንም ድረስ ጠይቆኝ ምናምን ነው የሚያደርገው እና ላትወስኝ የምችይበት ሰው አይደለም። በቃ ይሄ ትክክለኛ ሰው ከሆንሽ አንቺ ላትወስኝበት የምችይበት ሰው አይደለም።
ልክ ነሽ። ይሄ Home እንደሆነ አይነት feeling እንዲሰማሽ አድርጎሻል ማለት ነው።
እና በጣም የሚገርመኝ ነበር ሁላ አንዳንዴ እንደዚህ እኔ mother ም father ም ያው በእርግጥ ያው ልጅነትም ስለነበረ የዛኔ አላውቅም፣ ግን ብለውኝ የማላስታውሰውን ነገር ሁላ ለምሳሌ አሁን የኛ ቤት side በቀኝ በኩል ከሆነ ሱቅ ልወጣ ነው ካልኩት prefer የሚያደርገው ብዙ ጊዜ ራሱ ወጥቶ ይገዛል። እኔ ልወጣ ነው ካልኩት ግን ሳትሻገሪ በዚህኛው side ያለ ሱቅ ገዝተሽ ነይ። ይሄ ለመኪና እግዚአብሔርን
በጣም ደስ ይላል።
እንዴ ላለሁኝ በቃ ይሄ በጣም over over የሚሆን ሰው አለ አይደለ?
Protective ነው በጣም።
አዎ። እና አስፓልት አትሻገሪ፣ በቃ በዚህኛው side ካለው ሱቅ ወይ እንትና ሱቅ እዚህ ጋር ያለው ሱቅ ጋር እዛ ግዢ፣ ከሌለ ታዩ ምናምን ይሄን ያህል ነው የሚሄደው እና ይሄን ሰው አለማግባት
እዴ ምን ሆነሽ ነው? አመት እንደውም ቆየሽ።
ሁለት ወይ ሶስቴን የተገናኘ ነው። እሷን በማውቃት ልክ አላውቀውም፣ ግን በዛ ሰዓት በቃ ማንነቱ ግልጽ ነው። እያንዳንዱ ለቦታው በቃ ጥንቅቅ ብሎ አክብሮ ሰዎችን ያስታውቃል። የሆነ ለማስመሰል እንዳልሆነ በደንብ ታውቂዋለሽ። አይተሹ እንደዚህ በቃ ለምን እሷንም አውቃታለሁ። እሷን እንደዚህ ያሸነፈ በእሷ ልብ ውስጥ ያለ ምን አይነት ሰው እንደሆነ ግልጽ ስለሆነ እኔም የምመሰክረው ነው። በዛ ባገኘሁት በ3 ቀን፣ 3 ቀን ነው አጋጣሚ ሁለቴ አትላስ፣ ከዛ የምንድነው soft opening ጊዜ በቃ በደንብ ያወራ ነው የዛ ዕለት ነው።
Soft opening።
እና በቃ በጣም cool፣ በጣም የተረጋጋ እንዳይፍ ለምን ያው ካሜራማኖች ሲባል እብዶች ናቸው፣ የተለያየ ነገር፣ እሱ ጋር ግን ያን ነገር አታዩም።
በጣም ደስ
ስራው ላይ ደግሞ በዛው ልክ ታታሪ፣ ጥንቅቅ አድርጎ የሚሰራ፣ ስራዎቹን ብታያቸው ማለት ነው። ባለሙያ ስለሆንኩም ነው የምመሰክረው እና ለዛ ነው። እና አሁን ወደ ቅድሙ ጥያቄ መምጣት ትችላለሽ።
በጣም ደስ
ፍሬው የቃና ፍሬ ወዴት መጣ?
በጣም ደስ ይላል የምር። I think አንቺም በጣም አሪፍ ስለሆንሽ ነው። እኔ ካለ ምክንያት ሰው ይገጣጠማል ብዬ አላስብም። ጥሩ ነገር ወደ አንቺ የሚመጣው አንቺ ጥሩ ነገር ሰጪ ስትሆኝ ነው እና ፈጣሪም ይሄንን የተባረከ ትዳር የሰጠሽ አንቺ ጋር ጥሩ ነገር ስላለ ነው እና በጣም ደስ ይላል። እና ስለ ትዳር በጣም ወጣት ነሽ ሳይሽ፣ አንድ ጎረምሳ ልጅ አላት፣ የሁለተኛው ደግሞ እየመጣ ነው እና እንዴት ነው?
በቃ እንዴት አድርጌ ልንገርሽ፣ የእግዚአብሔር timing ነው። እኔ በጣም ነው ልጅ መወደው።
እውነት?
እውነት በጣም በቃ even wish አረጋለሁ ሁላ ከዚህ እድሜ በፊት ራሱ በኖረኝ ምናምን ብዬ። እውነት ግን በቃ እግዚአብሔር የራሱ የሆነ timing አለው። እኛ እንደውም ቸኮልን አይባልም ልጅ ለመውለድ፣ ምክንያቱም almost አሁን 8 ዓመታችን ምናምን ነው።
አብራችሁ መኖር ከጀመራችሁ።
አብረን 8 ዓመታችን ምናምን ነው እና ያን ያህል ፈጠንንም አይባልም። ሀፒሻ አሁን 3 አመቱ almost አዎ 3 አመቱ ነው። ስለዚህ ያው የእግዚአብሔር timing ነው። አንቺ አስበሽ አቅደሽ የምታረጊው ነገር አይደለም። By the way ልጅና የእሱ ስራ ነው።
ወይ በጣም ደስ ይላል። ትዳር እንዴት ነው? ቆንጆ ነው። Early stage ላይ ለሚያገቡ ሰዎች ምን ትያለሽ?
እኔ ከእድሜው በላይ readiness ኡን ነው።
አይደለ?
አዎ። እኔ አሁን በ21ም አገባ የሆነ ሰው፣ በ30ም አገባ፣ ያ ሰው የምር ለዛ ነገር ready ነው ወይ፣ ብቁ ነው ወይ?
ልክ ነሽ።
እኔ እሱን ነው consider የማደርገው እንጂ ስለ እድሜ ያን ያህል አላስብም።
በጣም አሪፍ፣ በጣም አሪፍ ሀሳብ ነው ያነሳሽልኝ።
እውነት አዎ። ምክንያቱም በ21 አመቷ ready ሆና ያገባች ሴት እና በ30 አመቷ ready ሳትሆን ያገባች ሴት difference ኡን ማየት ትችያለሽ እዛ ጋር።
በፍጹም ልክ ነሽ። በጣም።
መጀመሪያ የምንሰራ ውስጣችን ላይ፣ አይምሯችን ላይ ነው። እኔ ካገባሁት ስለወደድኩት ብቻ አይደለም የማገባው። ከገባሁ በኋላ ያሉ ኃላፊነቶች አሉ።
በጣም።
በጣም ብዙ ኃላፊነቶች። ለአንቺ አይደለም ከዛ የምትኖሪው፣ ለሆነ ሰው ነው። ያንቺን አይደለም የምታስቀድሚው፣ የሆነን ሰው ፍላጎት ነው ከዛ በኋላ፣ ምክንያቱም ወደን ፈቅደን ነው የምንገባው። ስለዚህ ready መሆን ነው ትልቁ ነገር።
ይፈልጋል። ልክ ነሽ። በጣም እኔ ሰው እናት ለመሆን እንኳን ready መሆን አለበት ብዬ አስባለሁ።
ግዴታ።
ምክንያቱም በጣም energy የሚጠይቅ፣ በጣም commitment የሚጠይቅ ነገር ነው በጣም። እና ready ትዳርም ready መሆን አለብሽ፣ ዝግጁ መሆን አለብሽ እዛ commitment ውስጥ ለመግባት፣ ያን ህይወት አሪፍ አድርገሽ ለማስቀጠል፣ ነገሮችን በትዕግስት ለማለፍ። ምክንያቱም አዲስ ሰው ጋር አሁን ከቤተሰብሽ ጋር ከልጅነት ጀምሮ አብረሽ እያደግሽ የቤተሰብሽን ባህሪ እየተላመድሽ ምናምን ስለሆነ አይከብድሽም። ይሄ process ኡ ውስጥ ነበርሽ። ትዳር ሲሆን ግን እሱም የለመደው የሆነ social life አለ፣ አንቺም የለመድሽው የሆነ ማህበረሰብ አለ እና ያንን የተለያየ ነገር ነው አንድ ላይ ለማድረግ የምትሞክሪው። እና እንዳልሽው ልክ ነሽ፣ በጣም ready መሆን ይፈልጋል ብዬ አስባለሁኝ እና ቆንጆ ነው በጣም። እሺ፣ ጾታ እንገምትና እንመድብ። ታስይዣለሽ?
አስይዛለሁ።
እሺ።
አላስይዝም።
አያት ለምን እንዴ አታጭበርብሪ። እኔ ግምት በጣም ጎበዝ ነኝ።
ታይሉ።
የእውነት ወንድ መድቢ። ዱርዬ ጋዜጠኛ ነው ያጋጠመሽ።
ኧረ የምመድብበት ለምን እንደዛ አልሽ?
እኔ እንጃ፣ ወንድ ነው የመሰለኝ። አይገርምም?
እግዚአብሔር።
እውነት ይታወቀኛል የሆነ ነገር አላውቅም። ብዙ ጊዜ ገምቼ አላጣም። እድሜ እና እንደዚህ እንትን ጎበዝ ነኝ።
እውነት?
እውነት።
እሺ።
አልተነሳም አይደለ ገና gender?
በስንት እንመድብ?
አይ ብሩን እንኳን እዚህ ላይ አልጠቅስም፣ ግን ስንወጣ እሺ፣ ከተበላሽ ምን ታደርጊያለሽ?
ብንገልጸው ጥሩ ነው።
እሺ፣ ብሩን ባይገለጽ I don't mind፣ በሌላ ነገር መሆን ይችላል። ጋብዥኝ በቃ። አሪፍ ምሳ።
እጋብዝሻለሁ።
አሪፍ ምሳ።
በቃ ጋብዛታለሁ ኤፊ።
አለው ምስክር።
አዎ።
እሺ።
እና ጎርሳለን ያው ሙሉን ባበላ።
ዳር ይዘህ ታያለህ። ግድ ነው።
እኔም ቆንጆ ምሳ አለብኝ ወንድ ካልሆነ።
በቃ እሺ።
አንቺ አትመርጪ ማለት ጤነኛ ልጅ ይሁን እንጂ ነው የሚሉት ብዙ ጊዜ እናቶች። ደስ የሚል ጾታ ምን ቢሆን ነው?
የሚገርምሽ እኔ እንደውም እጋፈጣለሁ ከፈጣሪ ጋር በጣም።
ማርያምን?
እውነት።
ደስ
በጣም ነው የምጋፈጠው። እንደዚህ ስል በሀፒ ጊዜ በጣም የምር ወንድ ፈልግ ነበረ።
አትቀልጂ።
እግዚአብሔርን በጣም በቃ ምክንያቱም ወንድም የለኝም፣ አምስት ሴቶች ነን በቃ።
ውይ፣ እግዚአብሔር ሰጠሽ። ደስ ሲል።
እና ይሄ ወንድም የሚባለው ነገር ቤት ውስጥ ወንድ ልጅ ምናምን ስለሌለ በጣም ለምን እንደሆነ አላውቅም ወንድ በጣም እፈልግ ነበር። እና የምር በቃ እግዚአብሔርን ከጤነኛ ልጅ ቀጥሎ ወንድ ነው የምፈልገው።
ጎበዝ። እውነት እኛ እኮ እግዚአብሔርን የራሳችን እንዲቀርብ ማድረግ ስላልቻለ ነው፣ እምነት ስለሚጎለን ነው ማርያም።
አንዳንድ ሰው ለምን እንደሆነ አላውቅም እንደ ባዕድ ነገር ፈጣሪን ሲፈራ። ፈጣሪን በትክክለኛው መንገድ ነው መፍራት ያለብን እንጂ እንዴ ፈጣሪ እኮ እኛን ለእኛ ስንት ነገር የሆነልን አምላክ ነው እና ለልጆቹ መጥፎ ሊሆንም ሊያረግም አይችልም።
ልክ ነሽ።
ፍላጎትሽን ከልብሽ ከጠየቅሽው የማያደርግበት ምክንያት የለም ብዬ ነው የማስበው። ካላደረገውም ደግሞ የሆነ reason አለ በቃ።
ሲጀመር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው። የለመንሽው ነገር ይሆንልሻል። ግን እምነታችን ምን ያህል ነው ነው እምነታችሁ
ሰናፍጭ።
ሰናፍጭ፣ thank you። እና እምነታችን ያን ያህል ከሆነ እግዚአብሔር ምንም ነገር የማያደርግበት ነገር የለም። እና ልክ ነሽ። እኔ በጣም ነው የምወደው። Even ቅድም ያየሁት quality ሽን ልንገርሽ። ምን ወዳለሁ፣ ሰው ራሱ ላይ ያለውን quality አይቶ admit ሲያደርግ በጣም ነው የምወደው።
እኛ ሀገር እንደ እንትን ነው የሚታየው፣ ይሄ እንደ ኩራት፣ ጉረኛ ናት። አሁን አንቺ እኔም የፍቅር ሰው ነኝ፣ በጣም ነው ፍቅር፣ በቃ በጣም ደስ የሚለኝ መልስ የምር ሰው quality ሽን አውቀሽ ምን ችግር አለው? በቃ እኔ እንዲህ ነኝ፣ ይሄ ነገሬ በጣም ነው የምወደው። Share እያደረግሽን ነው፣ plus confidence ሽን ነው ማይ ያለሁት እንግዲህ ስታወሪ እና በጣም ነው ደስ የሚለው። So ምንድን ነው የምትፈልጊው?
ቢሆንማ ያው ቢቀላቀል ደስ ይልሽ የለ?
ሴትና ወንድ ቢሆን?
ቢሆን ደስ ይለኛል። አዎ።
ደስ
ግን በቃ እግዚአብሔር የሰጠኝን ደግሞ በደንብ።
ያርግልሽ። ወይ በደንብ እንጂ።
የ happy ሰዓት ግን ይሄ የመጀመሪያዬም ስለሆነ በጣም ይሄ obsessed የምትሆኙ ነገር የለም። አማሻ ማርያም ገዳም ምናልባት ብዙ ሰው አያውቀውም፣ ይሄ ጉዞ ምናምን ስለማይለጠፍበት እና እዛ ሄጄ serious ሆኜ በደንብ ነው የጸለይኩት። በቃ እኔ መብርሃን በቃ ወንድ ልጅ ነው የምፈልገው ከነ መልኩ ጭራሽ።
ይመችሽ። እግዚአብሔርን በይ።
እግዚአብሔር ድንቡሽቡሽ ያለ፣ እግዚአብሔርን አንዳንዴ በቃ ስቃለሁ ለራሴና ድንቡሽቡሽ ያለ ደስ የሚል በቃ ወንድ ልጅ ነው የምፈልገው።
ምን አልሽ?
እግዚአብሔር ይመስገን በቃ።
ሰጠሽ እንዴ? ሊያም ቆንጆ ደስ የሚል ልጅ።
በጣም።
ወይ ደስ ይላል በጣም የምር አሪፍ ነው። አይ ቆንጆ ነው። እናትነት ደግሞ አሁን ሌላ ህይወት ነው ብዬ አስባለሁ። ትዳር ልጅ መሆን አለ መጀመሪያ ላይ ለእናትሽ ልጅ ነሽ። ከዛ ደግሞ ሚስት መሆን ሌላ ህይወት ነው። በቃ ሚስት መሆን ማለት በፊት የሆነ ሰው ነው ለአንቺ responsible አይደል? ቤተሰቦችሽ ለአንቺ responsible ናቸው። አሁን ደግሞ አንቺ ወንድ ሲኖር ወይም ባለትዳር ስትሆኚ የእሱም responsibility እንዳለ ሌላ responsibility ነው ደግሞ አሁን የሚኖርሽ አይደለ? እና ምን አይነት ሚስት ነሽ? እስቲ ከሱ ልጀምር።
እብድ።
ማርያም በይ፣ እንደ ኢብሰን።
በቃ ይሄ እንዴት ነው፣ እንዲና እንዲህ ነን እኔ እና እሱ። እሱ ምንም በቃ ይሄ መጫወት ካለበት ይጫወታል፣ ያወራል፣ ይስቃል። እኔ ደግሞ በጣም ይሄ to the extreme የሚሄድ እብድ ሰው ታውቂያለሽ? በቃ።
ውይ ደስ ይላል። I think ቤት ውስጥ ግን እንደዚህ አይነት ነገር ያስፈልጋል እኮ የምር።
እንደዛ ነኝ። ይሄ ያ እንትን የሚል ነገር የሚሸፋፈን ነገር
ተቃራኒ ነገር ግዴታ ነው። ምክንያቱም አሁን even እንትን ላይ ራሱ ካየሽ እሱም ቁጡ ሆኖ አንቺም ቁጡ ከሆንሽ ምናምን አንድ አይነት ባህሪ ካለሽ በቃ ትጋደያለሽ። ግን አንዱ ሲቆጣ አንዱ የሚረጋጋ፣ አንዱ ዝምተኛ ከሆነ አንዱ ተጫዋች፣ በጣም ነው ደስ የሚል እና ቆንጆ ነው በጣም ተቃራኒ መሆናችሁ ብዬ አስባለሁ።
እንደ ህፃን ነው መሆንበት እኔ።
ማርያም።
እግዚአብሔርን አንዳንዴ እኔ እኮ ይለኛል በቃ happy ነሽ አንቺ፣ የምር በቃ ይሄ ልክ እንደ ህፃን የምትሆኝበት የለም፣ በጣም እንትን ሲሰማሽ፣ comfort ሲሰማሽ ነው I think እንደዛ የምትሆኘው። በጣም comfortable ስትሆኝ ነው እዛ ሰው ላይ እንጂ እኔ በጣም አንዳንድ I don't know, I'm sorry፣ ግን ሰው የየራሱ የሆነ ነገር ይኖረዋል። ግን ይሄ እንዴት ነው ተፈራርቶ እንትን ተባብሎ ምናምን አይነት ትዳር በጣም ነው የሚጨንቀኝ እኔ ሳስበው ራሱ።
አዎ፣ ልክ ነሽ።
መከባበርሽ እንዳለ ሆኖ ግን ይሄ ተፈራርተሽ ውይ እሱ ፊት ይሄን አልልም ውይ እንደዚህ አረ በጣም ይጨንቃል።
በጣም ልክ ነሽ።
እኔ ይሄ too much ግልጽ ነኝ፣ በጣም relax አረጋለሁ። እንደዚህ ቁጥብ የምለው ነገር የለም እሱ ፊት ለፊት። ዘና ብለሽ ህይወትሽን እንድትኖር የሚያደርግሽ ሰው ነው እሱም እና በቃ እንደ ልጅም ስትሆኝበት አይ ብሎ ስቆ ትቶሽ እንትን የሚል ሰው በቃ እንደዛ ነው እና
Yeah፣ በጣም ደስ ይላል። አይ ደስ ይላል። ህይወት በነገርሽ ላይ በጣም ይሰለቻል እኮ ሁሌ ተመሳሳይ ነገር ይሰለቻል። እና ህይወት ውስጥ በጣም ቅመም ያስፈልጋል። የሆነ ደስ የሚል ነገር፣ አሪፍ moment ከባልሽ ጋር የምታወሪው ነገር ምናምን እና በጣም አሪፍ ነው እንደዛ መሆን። በፊት ቤተሰቦችሽ ቤት እያለሽ ምን አይነት ሴት ነበርሽ? Cook የምታረጊ፣ take care የምታረጊ ምናምን አሪፍ ይሄ የሴት character ያለሽ ሴት ነበር?
ነው።
ካልሆንሽ እንዴት ነው? እኔ አሁን ያን ያህል አምናት ምን አይነት ሴት ነኝ? ይሄ ቤት እኛ ቤት ብቻዬን ነው ያደግኩትኝ እና እኔ ብቻ ስለሆንኩኝ እማይም ስላለች ላይ ቤትና ታች ቤት የሚባል አለ እና እዚህኛው ቤት እኔ ብቻ ነኝ፣ ላይ ቤት ደግሞ እህቴ ያለች። So እዚህ ቤት ላይ ለእናቴ እኔ ብቻ ነኝ። ስለዚህ ብዙም ስራ አልሰራም። More ይሄ ከልጅነቴ ጀምሮ ስራ በጣም እያስተማረችኝ ስላደገች ይሄ ውጪ ነው መሆነው እና ይሄ ቤት ምን ባረግ ነው የሆነ ሰርተሽ ወይ family በገንዘብ ላግዝ እችላለሁ ምናምን እንጂ ምግብ ሰርቼ ማበላበት ምናምን በጣም ትንሽ ሰዓት ነው ቤት ቁጭ የምለው ራሱ እና አይኖረኝም። እና አሁን ወደ ትዳር ብገባ በጣም ከባድ ነው ብዬ አስባለሁኝ። ምክንያቱም የሆነ እንደ ሚስት የሚጠበቅብሽ ነገር ይኖራል ብዬ ስለማስብ እና አልከበደሽም?
እቤት የነበርኩ ሰዓት አልወድም ስራ፣ በጣም ነው የ kitchen ስራ የምጠላው። በቃ ማለት የሚገርምሽ ዘጠነኛ ክፍል ሆኜ በደንብ ዶሮ መስራት እችላለሁ፣ እንጀራ መጋገር እችላለሁ። ሙያው አለ፣ ግን ማድረጉን አልወደውም።
ግን ሞራል
በቃ ለምን እንደሆነ አላውቅም። ቤትም ሲጀመር ይሄ የሚገርምሽ ይሄ ክፍለ ሀገር ትንሽ ከተማ ላይ ምናምን እንዳደገ ሰው አይደለም። በጣም ቀብጠን ነው ያደግነው። Especially ከኛ ቤት ውስጥ ደግሞ እያንዳንድሽ የሰማሽኝ ከሆነ እኔ በጣም ቀብጫለሁ። የመጀመሪያ ልጅ ነኝ እና በጣም father ም በደንብ በቃ አቅብጦ ያሳደገኝ ልጅ ነኝ ከቤቱና mother ም እንደዚህ የምትጫነኝ ሰው አይደለችም። እሷም ሲጀመር መምህር ነች እንዳልኩሽ፣ ያው ሰራተኛ ከቤት ጠፍቶ አያውቅም። ስለዚህ እኛ ላይ እንደዚህ የስራ ጫና ምናምን እኔ ላይ በተለይ አልነበረም ጭራሽ። ይሄ አልፎ አልፎ ምሰሪው ነገር ይኖራል፣ ግን ይሄ እንዲህ ጥግርር ብለሽ ምሰሪው አይነት ነገር አልነበረብኝም እና አልወድም ስራ። አንዴ ከተነሳው ደግሞ ግን እንዲህ ነጥብ ቆሻሻ ራሱ አትቀረኝም ቤት ውስጥ።
ጽድት ነው የምታደርጊው።
አንዴ ከተነሳ አልነሳ። ግን ይሄ ብዙ እንደዚህ ሰርቼ ያደግኩ አይደለሁም።
እሺ፣ ካገባሽ በኋላ አብራችሁ መኖር ከጀመራችሁ በኋላ እንዴት ሆነ?
ካገባው በኋላ ይሄ መጀመሪያ ላይ ያው ሰራተኛ ምናምን አልነበረንም። እኛ እኔና እሱ ነን ያለ ነው። Cook አረጋለሁ። ለሁለት ሰው ሲሆን ሲጀመር አይከብድሽም።
ይቀልሻል።
የሚከብድሽም ነገር አንድ ክፍል ቤት ነች የነበረችን።
Oh yeah.
የጀመርነው በፍራሽ ነው።
ውይ፣ ደስ ይላል በጣም።
በቃ እኔ የነበረኝ ፍራሽ አለ፣ አለቀ። ከዛ በኋላ እቁብ ጥለን ነው ሁላ የቤት እንትን ያሟላ ነው።
እቃ ምናምን ውይ፣ ደስ ይላል
አዎ። ከስር ነው የተነሳ ነው እና እሰራ ነበረ ልብስ ምናምን፣ ግን እኔ ትዝ አይለኝም። አብርሽ ራሱ ያጥባል ምናምን በደንብ ያግዘኛል። አዎ።
ትተጋገዛላችሁ በጣም።
ውይ አዎ፣ በደንብ ያግዘኛል ምናምን ያን ያህል አልታወቀኝም።
አልታወቀሽም? ይመስለኛል። ቤተሰብ ጋር ስንሆን አንድም እናቶቻችን ምናምን take care ስለሚያደርጉት የሆነ እንደ responsibility ሽ አትቆጥሪውም። ልክ የራስሽ ቤት ሲሆን ግን የራስሽ ነገር ስለሆነ ግዴታሽ እየሆነ ይመጣል። ነገሮችን ልክ ነሽ።
ልጅነቱም አለ ያኔ።
በጣም በጣም።
ይሄ መዝለሉን መጫወቱን ነው የምታየው ምናምን። እዚህ ጋር ስትመጪ ግን ስራ ውለሽ ነው የምትገቢው። ስራ ውለሽ ስትገቢ ያው ግዴታ መብላት አለብሽ፣ መጠጣት አለብሽ።
አዎ፣ ኑሮውን ምናምን ራስሽ ስለሆንሽ Financial ኡንም take care የምታደርጊ።
ኑሮ አለ። ስራ እንደዚህ ከብዶኝ ምናምን አያውቅም። ከዛ በኋላ ግን በቃ ያለ ሰራተኛ ሆኜ አላውቅም። መስራት ያለብኝን ነገር ግን እሰራለሁ፣ እችላለሁ በደንብ።
በጣም
አቀምስሻለሁ ከፈለግሽ።
እስቲ እንግዲህ ግብዣ ውጪ እንዳይሆን ነው መሰለኝ።
የምር ዶሮዬ በጣም ቆንጆ ነው።
ቀጠሮ አበዛችሁ፣ ቀጠሮ አበዛችሁ።
Yeah.
ኤፊ እንዴት ነው?
በጣም።
አይዞህ።
ቀና።
የምር ዶሮዬ በጣም ቆንጆ ነው።
እሺ፣ በአንድ አፍ፣ እኔ በአንድ አፍ ነው የምለው።
እኮ በቃ።
ቲክቶክ ላይ አላት፣ አላየሽውም?
ዶሮ ስትሰራ?
አዎ።
ዶሮ ስትሰራ አላየሁኝም።
እንዴ!
ቡና ስትጠጣ ግን ጎበዝ ናት። እሱን አይቻለሁ።
ማኪያቶ።
የሆነ promotion I think መሰለኝ ሰርተሽም አይቻለሁ አይደል?
ምን ነበረ?
የቃዋ ይሁን የሆነ ባህላዊ ቤት ነገር።
Okay፣ ሰሞኑ የእንትና ነው። የወርቃ።
የወርቃ።
ወርቃ።
አዎ፣ የወርቃ page ላይ ነበር post የተደረገው።
አይቻለኝ እሱን። ደስ ይላል በጣም። ቲክቶክ ላይ ምን ያህል follower አለሽ?
150 ስንት ነው? 151,000።
Nice። በጣም ረጅም ጊዜ ሆነሽ ከጀመርሽ?
ይሄ በትክክል እንደ content አስቤ ከሰራሁት አንድ አመት ከምናምን።
በጣም አሪፍ። Promotion እንዴት ነው? እየመጣ ነው?
Promotion አዎ ይመጣል፣ ግን ይሄ የ understanding ችግርም ይኖራል አንዳንዴ። አሁን በቅርቡ ምን እንትን አልኩኝ መሰለሽ፣ small business ያላችሁ ሰዎች በነፃ promote አደርግላችኋለሁ ምናምን ነገር ብዬ አወጣሁኝና ከዛ ግን everyone ራሱን እንደ small business ማሰብ ጀመረ። ገባሽ? አሁን እዛ ጋር ስትቀመጪ ሲጀመር ይሄ ባልተገባ መንገድ social media ን ብዙ ጊዜ ሰው understand ያደርገዋል። እዛ ጋር ስላለሽ ብቻ like ይሄ እንዴት ነው የሚያስቀምጡሽ ቦታ አለ አደለ?
በጣም።
እሱ ነገር አለ እና ብቻ ይሄ ሁሉም ሰው መጥቶ like የራሱን ስራ እንደ small business ነው የሚያወራሽ።
ልክ ነሽ።
በነፃ እንድትሰሪለት ነው expect የሚያደርገው ምናምን።
Thank you። እና እኔም በጣም የማልወደው ሀሳብ ስለሆነ ይህን ሀሳብ ላንሳው። ሰው ዝም ብሎ 1000 follower፣ 2000 follower አያመጣም።
Thank you.
70 ምናምን ሺህ፣ 50,000፣ 100,000 በጣም በብዙ ልፋት የሚመጣ follower ነው እና በጣም እንደ ቀላል ያዩታል።
በጣም።
እና እንደ favor ሲጠይቁኝ እኔ አንዳንዴ እንዴት አስበውት ነው እላለሁ። አንተ ያንን 100,000 follower ለማግኘት የእውነት ይሄ ምናልባት 2000 3000 ቪዲዮ ሰርተሃል ወይ 100 ምናምን ቪዲዮ ሰርተሃል፣ 200 ቪዲዮ ሰርተሃል። ነፍ ቀን content አስበህ፣ idea አስበህ፣ ብዙ ቦታ ሄደህ፣ በጣም ጥረህ ለፍተህ፣ ሳይታየልህ፣ like ሳይደረግልህ በጣም በብዙ ስቃይ ነው የሚመጣው። እና
እንዴ mood ሽ ራሱ depend ይሆናል እኮ በቲክቶክ view። እግዚአብሔር እኔ በጣም በቃ ያልታየ ቀን የሚሰማኝ ስሜት እና የታየ ቀን የሚሰማኝ ስሜት እኩል አይደለም።
ማርያምን በጣም።
በቃ።
እና እሱን እንደምንም ያዩትና ይህንን ልቀቂልኝ ይለዋል። ለዛ ነገር ገንዘብ ስትጠይቃቸው deserve የሚያደርግ አይመስላችሁም። ሀሳብ የገባ ሰው እና ደግሞ በጣም effective እንደሆነ እኮ ያውቁታል። Social media ላይ promotion እንድሰሪላቸው የሚፈልጉት ጠቃሚ እንደሆነ ስለሚያውቁት ነው። ግን at the same time አንቺ የምጠይቂው ብር በጣም የሆነ expensive እንደሆነ ምናምን አድርገው ነው የሚያስቡት።
Accept ማድረግ አይፈልጉም።
እና ይገርመኛል፣ የሆነ ለምን እንዲህ ሳታረግልኝ ብሎ የሚታዘብሽ ሰው አለ። Like አንቺ የለፋሽው ልፋት አያስቡትም።
ምን ገጠመኝ መሰለሽ አሁን አሁን በቅርብ ማለት ነው፣ እንደዛ ብዬ ካወጣሁኝ በኋላ real small business ከሆነ በጣም support ለማድረግ ready ነኝ እኔ። ምክንያቱም ብዙ ያለፍሻቸው መንገዶች አሉ። አንቺም Still ላልፋቸው ገና ready የሆንኩባቸው መንገዶች አሉ።
ልክ ነው።
በተለይ ደግሞ ብዙ አቅም ኖሮሽ አለመታየት፣ ሰው ጋር ተደራሽ አለመሆን ደግሞ ከባድ ነው። እዚህ ጋር ሰው ጋር ካልደረሽ በየቱም ጋር service ም ከሆነ ልትሰጪዋችም product ም ከሆነ ልትሸጪዋችም ትልቅ ነገር ነው promotion። እና የምር small business ከሆነ እኔ ደስ እያለኝ accept አደርጋቸዋለሁ፣ ሰራላቸዋለሁ፣ ችግር የለውም። Service ኡንም ከሆነ መጥተው ይሰጡሻል ወይ ሄደሽ ትጠቀሚያለሽ፣ product ም ከሆነ አምጥተውልሽ ታሳይላቸዋለሽ። ከዛ አንዷ ማውራት ጀመረች፣ አስተዋውቂልኝ ምናምን ነገር አለችኝ። እሺ አልኳት። ከዛ የሆነ ሰዓት ላይ ወደ ስንት ሰው ልበልሽ ሁሉ ማርያምን በጣም ብዙ ሰው ነበር ያናገረኝ። እንግዲህ አስቢው ቁጭ ብለሽ ለዛውም ቲክቶክ message ላይ ሁሉም ነው፣ ይሄ ዝም ብሎ normal message የሚልክ አለ ምናምን፣ ቁጭ ብለሽ ማየት ራሱ ትልቅ ስራ ነው። ከዛ የሆነ ሰዓት ላይ ረሳሹ እንዴ አለችኝ እና I don't get it፣ ምን ማለት ነው? ምኑን ነው? Service ነው አልሰጠችኝም፣ product ነው አላከችም፣ ልካ ሳላስተዋውቅ የቀረሁ አይነት ስሜት ነው ያለው። እና ምኑን ስላት ሙድ ትይዣለሽ እንዴ፣ እየቀለድሽ ነው ምናምን ብላ ጓላለች። እግዚአብሔርን ነው ያልኩት።
በቃ በጣም ያስገርማል።
ባጎረስኩ አልኩኝ።
እንዴ ነው ማርያምን፣ አዎ ልክ ነሽ በጣም።
ከዛ ተረጋግቼ ጻፍኩላት በስነ ስርዓት፣ ይኸውልሽ የኔ እናት ማለት በዚህ መልኩ disrespect ልታደረጊኝ አትችይም። ሲጀመር በነፃ ነው promote ላረግልሽ ready እየሆንኩ ያለሁት። ሲቀጥል ከፍለሽኝም ቢሆን ለሰው respect ሊኖርሽ ይገባል። ቁጭ ብዬ message ሳይ አልውልም።
እንዴ በጣም።
ከዛ ደግሞ ስለ ራስሽ ግዴታ አይደለም።
ግዴታሽ አይደለም።
ስለ ራስሽ clear አድርገሽ ሳትነግሪኝ ምን እንዳረግልሽ ነው expect የምታረጊው? በቃ ሰው ይሄ የውስጡን የአንጀቱንም ገብተሽ እንድትረጅለት expect የሚያደርግ ሰው አለና ብዙ አይነት ነገር ያጋጥምሻል።
በጣም በጣም።
ሴንቸሪ ላይ ምናምን ሱቅ ኖሯቸው
Small business ነው ብለው ስሪልኝ።
እግዚአብሔርን 22 ሱቅ አለኝ አስተዋውቂልኝ ስትለኝ መጀመሪያ ሰሞን ስለነበረ just accept አደረግኳት እና እሺ አልኩኝ። ከዛ ሴንቸሪም አለኝ፣ ሴንቸሪ ላይ what ነው ያልኩት። እንዴ አንቺ እኮ ዘና ብለሽ እኔን የማስተዳደር አቅም አለሽ እናቴ ነው ያልኩት። እውነት እኔንም የማስተዳደር አቅም አለሽ በስነ ስርዓት። ሴንቸሪ ላይ ከስንት ለቤት ኪራይ እንኳን ስንት ነው የምትከፊው? ከዛ ውይ የኔ እናቴ ይሄ እኮ small business፣ አረ አይደለም እንዲሆነው ገበያ ተመቶ ምናምን። ሰው ለምን ያን እግዚአብሔር የሰጠውን ሀብት እግዚአብሔር የሰጠውን ስራ ይዞ ለምን ራሱን ዝቅ አድርጎ እንትን ነገር ውስጥ እንደሚከት አላውቅም ለእንደዚህ አይነት ነገር እና ይሄን ለማለት ነው።
ልክ ነሽ። Yeah እውነት። እና ሌላው ደግሞ social media ላይ ትንሽ ይሄ ትንሽ የምትታይና ትንሽ ይሄ የ social media figure ያለ ሰው ከሆንክ ምን expect ይደረጋል? ሁሉንም እሺ እንድትል። ሀሳብ የገባ አሁን እኔ ታክሲ ውስጥ መብቴን ብነሳ ለ2 ብር ለ3 ብር መከራከር የለብኝም። ለምንድን ነው ማልከራከረው? እኔ የታክሲ 20 ብር ተሰጥቶኝ የሚሄድበትና የምመጣበት የመጣሁበትን ቀን አውቀዋለሁ። ሀሳብ የገባሽ? ቲያትር ቤት ወክማ ስሰራ ለምሳሌ 20 ብር ነው የሚሰጠኝ። በ20 ብሩ ሄጄ ነው የምመጣው እና አንድ መልስ 3 ብር ወይ 4 ብር ካስቀረብኝ ባለ ታክሲው የሆነ መንገድ በእግር ሄዳለሁ ማለት ነው። ስለዚህ ያቺ መልስ ታስፈልገኛለች። So ይህ የለመደብሽ ልምድ፣ ያሳለፍሽው ህይወት የሚያመጣብሽ ነገር አለ። So እዚህ ጋርም እነሱም ለብሩ ስለሚፈልጉት ነው አይደል ለጥቅማቸው የሚያስቀሩት። አንቺም ለራስሽ ለሆነ ነገር፣ መብትሽ ለሆነ ነገር ትከራከሪያለሽ። እና የሆነ ቀን ሌላ ቪዲዮ ስትለቂ ምናምን አንቺ ለታክሲ ብር ስትከራከሪ ለምንድን አልከራከረው?
እኔ ሰው አይደለሁም?
Social media ላይ ቪዲዮ ትሰራለህ ማለት የሞላልህ ነህ፣ ቤትህ በጣም አሪፍ ነው፣ አታዝንም፣ ብር አይቸግርህም፣ ሁሌ ጥሩ ህይወት ነው የምትኖረው ማለት አይደለም።
በፍጹም።
በደንብ።
እና እኔ አሁንም አውቀዋለሁ በቃ ለታክሲ እግዚአብሔርን በዚህ አሁን ባለንበት ጊዜ በኪሱ 30 ብር ይዞ የሚወጣ ሰው አውቃለሁ።
እንዴ፣ በደንብ ይኖራል እንጂ።
እና ያ ልጅ አቅዶ ነው የሚወጣው፣ ገባሽ? ከዚህ እስከዚህ 10 ብር ብከፍል፣ ከዚህ እስከዚህ 15 ብር ብከፍል ብሎ ነው የሚወጣው። እና መልስ የለኝም ብሎ 5 ብር ወይ 3 ብር ሲያቀርበት ያ ሰው ወይም ሲያስቀርበት የሚጎልበት ነገር አለ ይሄ ልጅ። So አንቺ እዚህ ጋር ለመብትሽ ካልተከራከርሽ፣ በቃ እሺ ያዘው እያልሽ የምትይ ከሆነ የዛን ሰውም እንትን ነው የምትሆኝበት እና
የዛን ሰውንም መብት እያስገፈፍሽበት ነው።
አዎ፣ የመጠየቅ መብት አይኖረውም። ሀሳቤ ገባሽ? ልክ ያልሆነ ነገር ላይ no፣ ልክ አይደለም ማለት አለብሽ። እና እኛ ደግሞ አሁን ላይ ህዝቡ ምን ሆኖ እንደሆነ አላቅም፣ ጭቅጭቅ ሰልችቶታል ሊሆን አላቅም። የምር fair ያልሆነ ነገር ራሱ ዋጋ ላይ ሲጠራ ምናምን በቃ እሺ አድሚ እንትን ነው የሚሉት።
ሰው ነው እንደውም እኮ ከነዛ ወይ ከታክሲ ሹፌር ወይ ወያለው በላይ ሰው ነው challenge የሚያደርግሽ።
መሰላቸት መሰለኝ።
እንደ ለምን አትከፍልም ምናምን ምናምን ይልሻል። እንዳልሽው ነው፣ አንቺን የምታውቂው አንቺ ነሽ። እሱ ስላለው ሊተው ይችላል። ገብቶሻል አይደል? እና እንዳልሽው ነው፣ ይሄ ትንሽ እውቅና ሲኖር በዛ advantage ሊይዙብሽ ይሞክራሉ። ሁለቱን ለየቅል ናቸው።
በፍጹም አይገናኝም።
ያንን
By the way በጣም agree ያደርጋለሁ ከአንቺ ሀሳብ ጋር። እንደዛም ነኝ እኔ።
እኔ ያልኩሽ ለሁለት ማርያም
በቃ after all ሰው ነኝ። ሰው ነኝ። በቃ ማለት ለመብቴ ማልከራከርበት ምክንያት የለም። ስህተት የሆነን ነገር አይቼ ማልፍበት ምክንያት የለም።
በጣም እንደ ሰው rude የምትሆኝበት ጊዜ ይኖራል። እንደ ሰው ይሄ ሁሌ ተመሳሳይ ሊሆን አይችልም mood ሽ። የምትበሳጭበት ቀን አለ። Even ያለሽበት ነገር አናዶሽ ተገቢ ያልሆነ ነገር ልታሳይበት የምትችይው ሰው አለ። የ social media ሰው ነሽ ማለት ስሜት የለሽም ማለት አይደለም። እና አሁን ምንድነው አዎ፣ social media ላይ ማንም ሰው ሰርግ ሲሄድ፣ ሲዘንጥ፣ የሆነ ፕሮግራም ሲኖረው የለበሰው ልብስ ነው post የምናደርገው።
ፍጹም እንድትሆኝ ይጠብቃል ሰው።
ያማረብኝ ቀን ነው እንጂ ፀጉሬ ቆሞ መጥፎ mood ላይ ሆኜ እንዴት ነው ፎቶ ተነስቼ post ማደርገው? So እንደ ሰው ይሄ ጥሩ ቀናችንን post እናደርጋለን ማለት ይሄ የሰው character የለሽም ወይም አንድ ቀን አትበሳጪም፣ አንድ ቀን አትስቂም፣ አንድ ቀን የሆነ ነገር ወይ መብትሽን አታስከብሪም ማለት አይደለም። እና ይሄ በጣም ሊነሳ ያለበት ሀሳብ ስለሆነ ያነሳሁትኝ።
እውነት ነው።
እሙዬ፣ በጣም ደስ የሚል ቆይታ ነው እያደረግን ያለ ነው።
እኔም ደስ
Single mom እየበዛ ነው እኛ ሀገርና የምትሰጪው advice ካለሽ?
ዊ፣ ከባድ ነው በጣም።
አይደለ?
አዎ።
አይ ነው በጣም።
በጣም ከባድ ነው። ማለት እኔ እንጃ፣ አስቦበት ከሆነ ያ ሰው እንደዛ መሆኑን የፈለገው በጣም የምቃወመው ሀሳብ ነው። By any means ግን ይሄ በቃ ሳይሆን ቀርቶ ደግሞ single mom ሊሆን ይችላል። ትክክለኛ ያልሆነ ሰው ህይወትሽ ውስጥ ሊመጣ ይችላል። ብዙ አይነት ሰው ነው ያለው። አስረግዞሽ ሊጠፋ ይችላል።
በጣም በጣም።
ከገባበት በኋላ የማይሆን ባህሪ ልታይበት ትችያለሽ። ብዙ አይነት ነገር አለ እና ይሄ እንዴት ነው ግዴታ ሆኖባቸው single mom የሆኑ እናቶችን በጣም አከብራለሁ፣ አደንቃለሁ። በጣም እጅግ በጣም፣ ምክንያቱም ልጅ በጣም ትልቅ ኃላፊነት ነው ሁሉ በጣም ትልቅ ማለት ነው። እኔ ባሌ እንኳን እንደዚህ በዚህ ልክ understanding ሆነው ትነጫነጫለሽ፣ ይደብርሻል። ትልቅ ኃላፊነት ስለሆነ especially ይሄ የምወደውን ስራ፣ ብዙ dream ኦች አሉኝ ላደርጋቸው የምፈልጋቸው፣ እሱን ሁሉ ትቼ ነው እኔ አሁን ልጄን የማሳድገው። እና በዚህ ሁሉ ሁኔታ ውስጥ ግን እንዳይከፋኝ፣ እንዳይጎልብኝ ሁሉን ነገር እያስተካከለልኝ ያለ ባል አለኝ። አስቢው፣ እንደዛ ሆኖ እንኳን እንዳልኩሽ ከባድ ነው። ግን የማይሆን ነገር ሆኖባቸው ሳይችሉ ቀርተው በቃ አማራጫቸው single mom መሆን ሆኖ የሆኑ እናቶች በጣም ለእናንተ ክብር አለኝ። በጣም ነው ማደንቃችሁ። እግዚአብሔርን በጣም strong ናቸው። በጣም፣ ምክንያቱም የእናትንም የአባትንም ኃላፊነት ወስደው ከዛ የውጩም አለ። ምክንያቱም economically ደግሞ የሆነ ነገር ያስፈልግሻል። ብቻሽንም ይከብዳል time እንኳን አይደለም ልጅ ይዘሽ።
ልክ ነሽ።
ነገር ግን ዝም ብሎ ደግሞ አይነት የሚንዘላዘል አይነት ደግሞ ሴት አይጠፋም።
ገና ምንም ትዳሩንም ህይወቱንም ሳናውቀው እኔ single mom መሆን የምፈልገው
Which is በቃ በጣም የሆነ Selfish ነትም ነው።
Selfish ነት ነው።
ከኛ ሀገር culture ጋር ደግሞ ጭራሽ የማይገናኝም ነገር ነው። በቃ ምንም ቢሆን at least እግዚአብሔርን እንፈራለን፣ እግዚአብሔርን እንወዳለን። ይሄ እንዴት ነው ሃይማኖት ያለበት ሀገር ላይ ነው ያለ ነው እና ከእግዚአብሔር ጋርም ጭራሽ በቃ እንዲህና እንዲህ አይነት ሀሳብ ነው። እና እነሱ ሴቶች እንደው ከድርጊታችሁ ተቆጠቡ።
ውይ በጣም።
እግዚአብሔር ይቅር ይበላችሁ። እውነት።
አዎ፣ እና እኔ
ልጆቻቸውንስ ይወዳሉ ወይ really?
በጣም በጣም።
እኔ እሱ በቃ
Selfish ነት ነው ያልኩሽ እሱን ነው። ይሄ እሷ ገና ለገና የወደፊት ህይወቷ ከባል ጋር እንዲህ ሊሆን ይችላል ምናምን ብላ አስባ ራስሽን መርጠሽ የልጅሽን ህይወት መጉዳት ማለት በጣም ከባድ ነው። እኔ አሁን ከእናትም ከአባትም ጋር ሳላድግ ነው ያደግኩት እና I know the feeling በቃ በደንብ ነው ማውቀው። ልጅ ሆኜ የሆነ ሰው አባቱ ልጅን ይዞ ትምህርት ቤት ሲሄድ ሳይ ምናምን ቆሜ አይቼ አውቃለሁ። እንደዛ እንዲሰማኝ የሚያደርግ እናት ኖራኝ አይደለም። እናቴ ስልሽ በቃ የሰፈር ሰው ምናምን ብጠይቂያቸው የሚመሰክሩላት እናት ናት። ወንድ የሆነች እናት ነው ያለች። በጣም ነው የምትሰራው። ትዝ ይለኛል እኔ ስትነግረኝ 200 ብር ደሞዝ እየተከፈላት የ150 ብር ቀሚስ ነው የምትገዛልኝ። በቃ ቅብጥ አድርጋ ነው ያሳደገችኝ። ግን እንደዛም ሆኖ በቃ ከእናትም ከአባትም ጋር አለማደግ በጣም ከባድ ነው። በቃ በጣም ከምልሽ በላይ የሆነ የልጅሽ አይምሮ ላይ በጣም በጣም።
የሚጎል ነገር አለ በደንብ። በደንብ።
Even ለወንድ ያለሽ mentality ጥሩ ላይሆን ይችላል። በጣም ብዙ መጥፎ ነገር አለ እና ይሄ የልጅሽ አይምሮ ላይ በጣም መጠንቀቅ አለብሽ።
ሲቀጥል በ positive way አስበውት እኮ አይደለም እነዛ ሰዎች መጀመሪያም አይ single mom ምናምን ነገር የሚሉት። እኔ ይቅርታ አድርጉልኝም አልልም ትክክል ስላልሆነ፣ በቃ ይሄ መንዘላዘሉን ፈልገውት ያህል ነው የሚሰማኝ።
አዎ፣ admit አረግሽልኝ እኮ። ምንድን ነው ልኩ የሚሆነው ሀሳብ እቺ ሴትዮ አሁን አግብታ ካገባችሁ በኋላ ልጁን ጥሩ ባል ካልሆነ፣ በቃ ትዳሩ መጥፎ ከሆነ፣ እየተጨቆነች በጣም ራሷን እየጎዳች ህይወቷ የሚያስጠላ የሆነ መኖር የለባትም። ምክንያቱም ልጁም አይምሮ ልክ አይሆንም ሲጀመር በዛ መንገድ ከሄድን። ግን የማይሆን ትዳር ከሆነ እንዳልሽው ነው፣ በቃ ምንም ጥያቄ የለውም። የማይሆን ህይወትሽን የሚያበላሽ፣ አንቺን ወደኋላ የሚያስቀር፣ ልጆችሽን ምንም ይሄ ጤነኛ ያልሆነ ትዳር ከሆነ of course። ግን ሳይሆን ይሄ ቀድሞ single mom ነው ሆኖ ገና ለገና የትዳር responsibility የትዳር የሆነ የሆነ ነገር ፈርተሽ ምናምን ከሆነ ፈጽሞ ልክ በጣም በጣም።
Over ራስ ወዳድነት ነው ይሄ። ቅድም ለዛ ነው ትዳር ምናምን ነገር ስትይኝ ከምንም ነገር በላይ readiness ነው ዋናው ከእድሜው በላይ የሚያልኩሽ።
በጣም በጣም ልክ ነሽ። በጣም እስማማለሁ። Yeah፣ ደስ የሚል ቆይታ ነው by the way ሙዬ
እኔም በጣም ደስ እያለኝ ነው እውነት።
በዚሁ ወደ መመለስ ሳይሆንብኝ አሁንም ስላነሳችሁት ነው። ያው በቲክቶክ አለም ደግሞ ከዚህ በፊት አውርተነዋል ያሉ ከሌላ እንግዳ ጋር፣ እሙም ስለሚመለከታት እናውራ። ስለ couple ኦች life ማለት የ public ማድረግና አለማድረግ የአንቺ ሚስጥር ነው። Personal የሚያውቁት ሰዎች ካልሆኑ በቲክቶክ አለም አያውቁትም። የምታሳይ ምክንያት እና ምክንያት አለሽ ብዬ አስባለሁ።
አልፎ አልፎ ነው የሚገባው።
የአንቺን ምክንያት መግለጽ ከፈለሽ እንገልጭና ሌሎቹን ደግሞ አስፈላጊ ነው የምታምኝበት ከሆነ ልክ ነው፣ ካልሆነ ደግሞ በእንደዚህ የምትይው ከሆነ፣ ምክንያቱም አንዳንዴ public መሆን የሚያመጣው ጉዳት አለ፣ በዛው ልክ ደግሞ ጥቅምም ሊኖረው ይችላል። ግን የሆነ ሰዓት ላይ public ያደረጉት couple ኦች በ percent ካሰላነው ብዙዎቹ break አድርገዋል። ገብቶሻል? ጉዳትም ስላለው ነው። የዩቲዩብ አለም አሁን ቲክቶክ ደግሞ በጣም more ሆኗል እና ያ ነገር አስፈላጊ ነው።
እንደ እውነቱ ለመናገር ተቃዋሚ አይደለሁም። ማለት normal ነው ለእኔ።
ምንም ችግር የለውም post ቢያደርጉ።
ምንም ችግር የለውም። ምንድን ነው ሲመስለኝ social media ላይ ሳትኖሪም እኮ couple ሆነሽ ትለያያለሽ።
ልክ ነሽ።
ግን ሰው notice አያረግሽም፣ ማንም አያውቅሽም። ልክ ወደ social media ው ስትመጪ ግን ብዙ አለመግባባቶች ህይወትሽ ውስጥ ሊፈጠር ይችላል።
ልክ ነሽ።
በተለይ ከትዳር በፊት። አሁን ብዙ የተለያዩ ጥንዶችን ብታይ ከትዳር በፊት የነበሩ ጥንዶች ናቸው ምናምን። የሆነ ሰዓት እንደውም በጣም እንደ mood መያዣ ሁሉ ተደርጎ ነበረ። የሆነ እንትን ላይ የቀረቡት እንዳለ ተፋተዋል ተብሎ።
ግን ተፋተዋል እኮ እግዚአብሔር።
አዎ ተፋተዋል። ግን ምንድነው እኔ ከእነሱ እኩል relation የጀመሩ ሰዎችም ይሄኔ ተፋተዋል።
ልክ ነሽ።
ግን ማንም አያውቃቸውም።
ልዩነቱ social media ላይ መውጣቱ።
ትታወቂያለሽ አትታወቂም ነው point ኡ። ዋናው ትኩረት የማደርግበት ነገር እኔ ምንድን ነው እርግጠኛ ሳይሆን ሰው አይውጣ ነው። በእርግጥ ባለሽበት ሰዓት እኮ በቃ እርግጠኛ ነሽ ከዛ ሰው በላይ ሰው የለም።
Blind ነው የምትሆኚ።
ግን at least የሆነች stage አለች በቃ በደንብ የምታውቂያት፣ እርግጠኛ ነሽ እኮ ከመጀመሪያው ቀን ጀምሮ እንደምታገቢው፣ አብረሹ እንደምትሆኝ፣ እንደሚወድሽ፣ እንደምትወጁ።
በጣም።
የሆነ ደግሞ ግን point አለ።
አዴ በጣም።
አዎ፣ እና አይብዛ። ይሄ እንዴት ነው በተለይ ከትዳር በፊት ያለው ትንሽ ይከብደኛል እኔ።
ትንሽ ከባድ ነው። ልክ ነሽ።
ከትዳር በፊት ያለው ትንሽ ይከብደኛል። በቃ post እንኳን ፎቶ አታደርጊም እኮ፣ እንኳን አይደለም እንደዚህ በደንብ ወጥተሽ ቪዲዮ ምናምን ምናምን ይቅርና post እንኳን ብዙ አታደርጊም። ከትዳር በኋላ ያለው ግን እኔ it's okay ብዬ ነው የማስበው።
ከሆነም በመጠኑ ደግሞ አሁን አንዳንዴ ሊታዩ ማይገቡ፣ social media ላይ ሊታዩ ማይገባ በጣም የተጋነነ ወጣ ያለ ነገር ሳይ እኔ ደነግጣለሁ። ምንድነው አንደኛ ይሄ የ social media ሰው ስትሆኚ ራስሽን ብቻ አይደለም የምትችይው፣ አንቺን እንደ role model የሚያይ ሰው አለ እና ለዛ ሰው በጣም መጥፎ ነገር ነው የምታስተላልፊ።
በጣም ብዙ።
አሁን እኔ እግዚአብሔር ነው የምልሽ፣ አማክሪኝ እንዲህ እንዲህ ሆኜ ብሎ ሰው ሲለኝ የሆነ በቃ እግዚአብሔር በጣም ትልቅ ነገር ነው የሚሆንብኝ። በቃ ምክንያቱም ይሄ የዚህን ሰው ሀሳብ ማበላሸት አልፈልግም። የዚህ ሰው እንትን ውስጥ እኔ ብቁ አይደለሁማ። ገባሽ? ብቁ መሆን አለብሽ እና የምታስተላልፊው ነገር በጣም መልእክት አለው። ይሄ እንደ ቀላልነቱ አይደለም።
የምታሳዪውም የምታሳዩም ነገር እኔ አሁን እውነቱን ስነግርሽ በጣም ልትዋደጅ ትችያለሽ ከባልሽ ጋር፣ ሙሉ ቀን ግን ስትሳሳሚ አትይም።
Thank you.
የምር ስትነሽም፣ ስትበይም፣ ስትጠጭም፣ ስተኝም ምናምን ልትሳሳሚ አትችይም።
Of course.
ፍቅሬ ማሬ እየተባባልሽ እንዲህ እንዲህ ልትደራረጊ አትችይም። በቃ ማለት real ነገር ሲጀመር እሱን አይመስለኝም እኔ።
አዎ፣ ግን Social media ውን እያየን ግን እኛ አሁን expect የምናደርገው ወንድ ምን አይነት ወንድ ሆነ መሰለሽ?
አይመስልም።
አበባ ይዞ የሚመጣ፣ አሻንጉሊት የሚያመጣ፣ provide የሚያደርግልሽ፣ የሚያቀብጥሽ ምናምን። ግን reality ው እና ይሄ በጣም ልዩነት
By the way ሰው እሱን በጣም understand ቢያደርግ ደስ ይለኛል። እኔ የምሬን ነው። ማናችንም ብንሆን social media ላይ የምናሳየው ሁሉም ነገር real አይደለም። በቃ ኑሮሽን እኮ ልታሳይ ትችያለሽ ምናምን፣ ግን እያንዳንዷ ነገር ሁሌ እንደዛ ናት ማለት አይደለም። ይሄ down የሆነውን ነገርሽን ብዙ ጊዜ አታሳይም። በቃ እንዴ fight ሲያደርጉ፣ ሲሰዳደቡ፣ ሲዘረጣጠጡ ምናምን እዚህ ጋር አምጥተው ቢያሳዩሽ ክው ነው የምትይው።
ልክ ነሽ በጣም።
በቃ ማለት ጥሩ ነው እኮ positive ነገሩን ማሳየት፣ ግን ባይበዛ ደግሞ መልካም ነው። ምክንያቱም እንዳልሽው እዚህ ጋር ደግሞ ምንም relation ሳይኖረው፣ ትዳር ውስጥም ሳይገባ እነሱን እያየ በእነሱ ልክ ባሉን የሰፋ፣ በእነሱ ልክ ሚስቱን የሰፋ ብዙ ሰው አለ።
ልክ ነሽ።
በቃ እና ይሄ ሁሌ መሳሳም የለም ትዳር ውስጥ፣ ሁሌ ፍቅሬ ማሬ የለም ትዳር ውስጥ። እግዚአብሔር ሁሌ አበባዬ ፍቅሬ ምናምን የለም።
በጣም ከባድ።
እኔ ለምን አነሳው መሰለሽ እሞ አሁን ስትዩ ነበረ፣ በተወሰነ መንገድ ትንሽ እውቀት ያለን ሰዎች እናውቃለን። ባለፈው እስከ ዳር ወይ ዳር ስታነሳው ነበር። Almost all በሚለው ደረጃ scripted ነው ማለት ይሄ technical የሚያውቅ ሰው ያውቀዋል። ማለት የሆነ ወይ ሶስተኛ ሰው አለ ካሜራ የሚቀርጻቸው ወይ setup ሰርተው ነው ምናምን። አሁን ምን እያየው መሰለሽ፣ አሉ ትክክለኛ ህይወት ማለት ህይወታቸውን የሚያወሩ፣ እንዳልሽው በትዳር ሲሆን normal ይሆናል ምናምን፣ ግን አንዱ ያረገውን ነገር ለማድረግ እየጣሩ በጣም ግልጽ የሆነ በቃ script መሆኑን በጣም በግልጽ ካሜራ ታያለች። Prank የምትደረገው ሰው ነው ካሜራ ይሄን እንኳን መሸፈን አይችሉም። ማለት እንዴት ሆነ ፉክክር ሆነ። ትዳር ወይ ደግሞ relation የግል ነው። አንቺ ከሌላው ጋር የምትፎካከሪበት አይደለም። እንዳላችሁ ህሉ እንዳነሳሽው idol የሚያደርገው ሰው እሷን idol የሚያደርግ ወይ ደግሞ ወንዱን idol የሚያደርግ ሰው ነገ ምን ይመኛል? የእነሱ አይነት ህይወት። ከዛ ያንን ለማሳካት wrong በሆነ መንገድ ሊሄድ ይችላል። ስለዚህ ምሳሌ ከመሆን አንጻር ነው እንዳልኩሽ አጠቃላይ አስፈላጊ ሳይሆን ምናሳያቸው የምናወጣቸው ነገሮች ለሚከታተልን ሰው
At least ከእውነታ ጋር ቢቀራረብ።
Thank you.
ልክ ነሽ።
በቃ ሌላ ይሄ extremely የወጣ እንዴት ነው፣ ብዙ ጊዜ positive ነገር ቅድም ማሳየት እንዳልኩሽ ጥሩ ሆኖ እያለ ግን ከእውነታው ጋር ደግሞ መቀራረብ፣ ይሄ ብዙ አለመራራቅ። ምክንያቱም እንዳልኩ ነው፣ ጸብ አለ፣ በቃ ብዙ ነገር አለ ህይወት ውስጥ ስትኖር። እግርና እግር እንኳን ይጋጫል አይደል እንደሚባለው፣ እንኳን አይደለም የተለያየ አመለካከት የያዘ ሰው ይቅርና፣ ስለዚህ at least ለ reality ው መቅረብ ደግሞ ጥሩ ነው።
ኧረ በጣም። በጣም ጥሩ ነው። ልክ ነሽ። እኔ በምንድን ነው ይሄ over post ይደረግ ምናምን ምል ሰው አይደለሁም። ግን አንዳንድ ወንዶች ደግሞ ምን ይምታታባቸዋል ይፊ private ማድረግና ይሄ ለራስ መያዝ እና official ማድረግ ይሄ ሀሳብ የገባ ጭራሽ single እንደሆኑ act የሚያደርጉ ወንዶች አሉ።
ገብቶኛል። ትክክል።
እሱና private ማድረግ በጣም የተለያዩ ነገሮች ናቸው። እያንዳንዱ ነገርሽን post ባታረጊ ማሳወቅ አለበት ወይ የሚለውን ሀሳብስ እንዴት ታዩታላችሁ?
Of course፣ ማለት መታወቅ ባለበት ልክ ይታወቃል። አሁን እኔ ማለት ይሄ ህይወትን ኑሮን ጓዳን ነው ያልኩት። ከእሷ ጋር ያለውን ህይወት አብሮ እንዳሉ ማሳወቅ ግዴታው ነው። ማለት በቃ ካመነበት የኔ ነች ካለ public ማድረጉ ሊደገፍ ነው የሚገባው። ብዙ guarantee ይሰጣል። እንዳልኩሽ ግን አብሮ ሲኖሩ ቤት ውስጥ ያለውን ነገር ጓዳውን የሆነ ማለት እውነት ኖሯቸው ነው አናቅም።
ጓዳውን ልክ ነህ።
አንዳንዴ በጣም luxury የሆነ ነገር እናያለን። ቅድም እንዳልኩሽ ነው። ከዛ ያንን ነገር ሰው ይመኝና ነገ እሱ TikToker ቢሆን እንዲህ ያደርጋሉ ይላል።
መሄድበት እነሱ በሆነ መንገድ ያንን ነገር አግኝተውት ሊሆን ይችላል። ያ follower ኣቸው ግን መሄድበት wrong ሊሆን ይችላል። ያንን ለማሳካት በተሳሳተ መንገድ ሊሄድ ይችላል።
ሰው ደግሞ በጣም ነው misunderstand
እሱን ነው ማለት ለዛ ነው የምልሽ።
ልክ ነሽ። በጣም በጣም።
እኔ ሰሞኑን ራሱ እያነሳችልኝ ነበር አንድ ጓደኛዬ እና አጠገቤ ያለ ሰው ነች፣ smart ብዬ ማስባት ልጅ ነች ምናምን እና wrong በሆነ መንገድ ስትረዳ ሳይ ደነገጥኩኝ። እንዴ አልኩኝ፣ ማለት like አንቺ በዚህ መልኩ ከተሸወድሽ እና በዚህ መልኩ እንደዚህ አይነት አመለካከት ውስጥ ከገባሽ ሌላው ሰውስ?
Yeah፣ በጣም።
በቃ እውነት እሱን በጣም አሁን አንተ ቅድም እንዳልከው ኤፊ፣ ይሄ luxury የሆነ ነገር በጣም ልታይ ትችላለህ። ምናልባት እዛ ጋር ግን ማታ የሚበላ ነገር ላይኖር ይችላል። ሰው ራሱን ምንድነው ይሄ ከስራም angle አሁን ሰው ራሱን በጣም luxury አድርጎ ማሳየት ሊፈልግ ይችላል። By the way ሰው ያለውና አይደል የሚፈልገው?
በጣም።
ያለሽ ላይ አይደል ሰው መጨመር የሚፈልገው? ያ ነገር ስላለ ሰው at least የሆነ ግራ ቀኝ እንኳን ብሎ የሆነ መረዳት ቢችል ጥሩ ይመስለኛል።
በጣም ወይ በጣም social media ላይ
ንጽጽር አያስፈልግም። የራሳችንን life በራሳችን መንገድ መምራት ነው እንጂ ይሄ social media ላይ ያለውን ሰው ወደ ራሳችን ህይወት አምጥተን ካስገባን በጣም ከባድ ነው።
ወይ ልክ ነሽ በጣም። እና ይሄ እያንዳንዱ ነገርሽን ደግሞ እያወጣሽ social media ላይ ስትዘረግፊ ምንድነው ሰው ሊጠቀምበትም ይሞክራል። ይሄ ሰይጣንም ይወስድብሻል። በቃ ጥሩ አይደለም እውነት ይበላሻል። ብዙ ጊዜ ይሄ በጣም ቢወጣም ልክ ያለው ነገር ነው መውጣት ያለበት ብዬ የማስበው። ሁሉ ነገር ሲወጣ አይተሻል፣ ሀሳብ ቀድሞሽ ሲወጣ ሰይጣን ሲያበላሽብሽ ሳይሳካ ሲቀር ምናምን።
ግን እንደዚህ አሁን ብዙ ደግሞ አሁን እኔ መወዳቸው couple ኦች ደግሞ አሉ። አሁን ለምሳሌ ስራቸውን በአግባቡ በቃ አሁን ቲክቶክ by the way በጣም ለብዙ ሰው መተዳደሪያ ነው። በደንብ ነው የምትሰሪበት ከሰራሽበት እና dramatic በሆነ ነገር
በጣም ደስ የሚል በጣም።
እሱ አሁን ደስ ይላል። ይሄ ጓዳህን የሚያሳይ ነገር አይደለም። ይሄ ህይወትህን ውስጥ ገብቶ የሚጎለጉል ነገር አይደለም። Dramatic በሆነ ነገር ምናምን ምናምን የሚሰሩ ብዙ መወዳቸው couple ኦች አሉ።
ወይ በጣም።
ደስ ይሉኛል እነሱ።
የሚያስተምሩ የምር ይሄ ፍቅር እንዳለ የምታውቅባቸው በጣም አሉ።
የሚያስተምሩ።
አሁን እነ ሊና ሊሃ I think።
በጣም። ሳሜን ሊሃ።
በጣም በጣም ነው የምወዳቸው። አሁን ከእነሱ ትዳር ይሄ አይተህ ቪዲዮ ላይ የሆነ የምትማረው ነገር አለ። አሁን in person አላውቃቸውም፣ ግን ከዜሮ ተነስተው እያየናቸው ነው። በቃ የሚገርም ለውጥ ላይ ያሉት ይሄ አለ አይደል፣ ይሄን ያዘን ሳይሉ አይተሻቸው የመጀመሪያ ቪዲዮዎቻቸው ምናምን እና በቃ ደስ የሚል step፣ ይሄ የምር ፍቅር አለ፣ የምር ይሄ አብሮ ማደግ ይቻላል፣ የምር ወደ ጥሩ ቦታ መድረስ ትችላለህ የሚለውን የሚያሳዩ አሉ። እንደዛው ደግሞ ያልሆነ ማየት የማይጠበቅብንን ያልሆነ image create የሚያደርጉብን ሰዎችም አሉ። ያው እሱም ከባድ ነው። ብቻ አሪፍ ነው፣ ቆንጆ ነው ያወራንበት ሀሳብ።
እንዳየሻት already ደርሳለች። ሙቀትም እያስቸገራት ስለሆነ ቢበቃንና
አዎ፣ ቢበቃን ይሻላል። ማርያም በሽልም ታውጣሽ ስመር ጎበዝ ነኝ።
የመጨረሻ የምትይውን ጥያቄ ጠይቂያትና እኔ ጋም ያሉትን አውርተን
የመጨረሻ የምለው ጥያቄ ምንድን ነው? አሁን ላይ ምን ላይ ትገኛለሽ ነው?
አሁን እንግዲህ ሀፒሻን እያሳደግኩ ነው። Like almost ለ3 ዓመት ቤት ነኝ ያለሁት። እንዲሁ social media ላይ ቤት ውስጥ ሆኜ እንቀሳቀሳለሁ እንጂ ይሄ እየወጣው ምናምን ነገር እየሰራሁኝ አይደለም።
በጣም አሪፍ። Oh yeah።
በቃ አልወድም ሀፒን ለማንም እንደምታየው ይኸው ቦርሳዬ ነው ይዤው ነው የምዞረው። ብር የሌለው bag ኤ እያልኩ ወደፊት አጠራቅሞ ይከፍላታልና ብር የሌለው bag ኤ እያልኩ ነው ይዤው የምዞረው። የትም ቦታ ሲሄድ እፈራለሁ። እኔ ትቼው አልወጣም ምናምን፣ ትቼው ወጥቼ አላውቅም ከዚህ በፊት እና እሱን እያሳደግኩ ነው። Social media ው ላይ ነኝ ያለሁት አሁን። ምንም እንትን እያልኩ አይደለም።
በጣም ደስ ይላል። በጣም ቆንጆ ነው። Social media ም ያው ራሱን ችሎ እኮ ስራ ነው። እንደውም አሪፍ ሆነልን። I think አሁን ልጅሽን ቤት ለሚያሳድግ ሰው አይደለ በጣም ቆንጆ ነው።
በተለይ ይሄ የራሱ ሀሳብ ላለው ሰው፣ creative ለሆነ ሰው፣ ወደዚህ ሙያ ደግሞ ለተጠጋ ሰው አሪፍ ነው። አሁን ላይ ማድረግ የምትችይበት ነው። ከቤት ውስጥ ሳትወጪ ነገሮችን ማስተካከል የምትችይበት እንትን
በጣም ልክ ነሽ። ልክ ነሽ። አይዞሽ። ወይኔ ምንድን ነው ተገላበጠ?
አይዞሽ።
አይዞሽ፣ ምጥ እንዳይሆን ብቻ ኤፊ።
እስቲ እንትን በል።
9 ወርሽ ነው እንዴ ማሬ? ወይኔ ጉዴ ፈላ።
አይዞሽ፣ ቆይ ቆይ እስቲ እንትን ቢያት።
አይዞሽ እናቴ። ምንድን ነው?
ምንድን ነው በእግዚአብሔር ኤፊ?
ማርያም።
አይዞሽ።
ወይኔ ጉዴ ፈላ።
እኔ ደግሞ አልችልም።
አይ ወይ እናቴ።
አይዞሽ ወይኔ።
አይዞሽ። ምንድን ነው የሚደረገው? ስልኳ
ቆይ ቦርሳዬ ውስጥ
ይኸውና ስልኳ።
ቆይ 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 ቆይ፣ ወይኔ ዝም ብለሽ ታኛለሽ። ወይኔ።
ማርያምን አላበኝ። ማርያም እጅ እየተንቀጠቀጠ
እኔ ነኝ ያልቻልኩት። እኔ ነኝ ያልቻልኩት። ትነካብኛለሽ፣ እስቃለሁ፣ የሆነ ነገር ካሜራ ያለው አትገባ። ቁጭ በይ።
በኢየሱስ ስም።
ያዣት ቁጭ በይ።
ልምጣ አለ እኮ። እኔ እኮ የፊ ማርያምን እንቶ ሁላ እኮ ልል ነበረ። እንዴት ላምጣው?
ማርያምን ይኸው እጅን ይኸው።
እኔ ነው።
እግዚአብሔር።
እንዴ እኔ አይዞሽ።
በስመ አብ።
9 ወር።
መሻሻ አቃተኝ እኮ ሳኩኝ።
እንዴ!
እግዚአብሔርን።
እኔ ደግሞ እሱ ሲረጋጋ በቃ just normal ነው አልኩኝና ዩቲዩብ ላይ search ማድረግ
የደላሽ የደላሽ።
ዋልዳት።
ወይኔ ሰው ግን አሁን መንገድ ላይ ቢመጣ ምንድን ነው የማደርገው እኔ?
ታቅዶልሻል እንግዲህ ያው።
አይሉ ነግሬው ነው የገባሁት።
ማርያምን ውሽ፣ ኧረ በስመ አብ።
ኮድ።
እኛ ጋር prank የለም። ስለዚህ ልጠረጥር አልችልም። አሁን ግን አናውቅም።
ሰራሁልሽ።
ማርያምን አዎ።
9 ወርሽ ነው? አዎ።
ወይኔ ስንት ወርሽ ነው ግን?
8። አይዞሽ።
በኢየሱስ።
ሳቄ መጥቶ እኮ ነው እንደ ድፍት ብዬ ቀረሁት።
ደነገጥኩ።
ቀና ብል ይታያል ሳቄ። ምን ላድርግ?
ማርያምን።
አንተ prank እንደዚህ ከባድ ነው እንዴ?
ከባድ ነው በጣም።
በኢየሱስ ጉንጬን ሁላ አመመኝ ጌታ እግዚአብሔር በኢየሱስ ስም።
ኧረ በስመ አብ።
እውነት መጥቶ ቢሆን እኔ እንደዚህ ሆናለሁ እንዴ? እንዴት?
አይደለም እንዴ ሰው
ማይኩን
ከዛስ ሁሉ ቆመሽ ነው የምታይ። ምን ላድርግሽ?
እኔ ምን ላይ ነው? እኔ አላውቅም። ማርያምን አጠገቤ ሰው መጥቶ መጥቶም አርግዞ
እና እንደረሳችሁ ስላወቅኩኝ ነው ሞቋታል ምናምን ብዬ ኮድ የሰጠሁሽ ለዛ ነው።
አይደለም፣ ቤት ሳቄ እየቀደመ ልክ ልልልና ሳቄ ይመጣብኛል። እንዴት አባቴ ላድርግ?
ወደ መጨረሻ ስለተባባልን ኮድ ልስጥሽ ብዬ ነው እኔ ሙቀቱን ያመጣው።
እኔማ understand አደረኩ እኮ ከዛ።
ወይ ጉድ! የስራችሁን ይስጣችሁ።
አንዳንዴ እንዲህ ነው።
ሰራሁልሽ በቃ።
እንዴ እኔ ምን ላድርግ? ማርያምን ግራ ገባኝ።
ከ frame እየወጣችሁብኝ ካሜራ ካስተካከልኩኝ ምን አይነት በቃ ምንም ግራ
እኔ የት የት እንደሄድኩ እራሱ አላውቅም። ሲጀመር እዛ ጋርም ሄጃለሁ። ወይ ጉድ!
በስልክ እንደውም እንትን ልለው አልኩና አይ ትነቃብኛለች ስልክ ማካየች እንደዚሁ አልኩት ማለት ነው።
አንቺ
አዎ ስልኩ ራሱ የተውኩት በቃ አይ ለራስሽ ከፈለግሽው ሰጥሻለሁ።
አይ
ምን ላድርግ? እኔ ግራ ገባኝ እኮ።
ትነቃብኛለች ተው አልኩት።
እና እብዷ ኤፍሱን
ሰራችልኝ። ቀላል እብድ ተመችቶኛል። አታይኝም?
ተሳክቶልናል።
በጣም።
ሀሳቡም የሷ ነው። እኔ የለሁበትም።
ገራሚ ነው።
እኔም አሁን የተነገረኝ።
እኔ ከደሙ ንጹህ ነኝ።
አልሆንም ግን ለምን ማየሽኛ? በቃ አይዞሽ ምን ላድርግ ምናምን ማለት።
እግዚአብሔርን በጣም እንደደነገጠች ስለገባኝ ምን አባቴ ልሁን ሳቄ መጥቷል። በቃ እንዲህ ብዬ ቀረ።
ኧረ ምጥ እኮ በጣም ከባድ ነገር ነው።
ውይ አዎ።
እንዴ እንደምፈራ።
ኧረ ወይኔ ትለ ድምጿን እየሰማሁ ስቃለሁ እኔ። ሀፒ አልሰማኸውም?
እዛ እኮ
ልምጣ እንዴ ማሚ አለኝ እኮ እግዚአብሔርን የኔ አባት የኔ ውሻ።
ማርያምን።
እሺ ስንመለስ አልሞቃትም።
ሀፒሻ።
እኔ ኮፍዬ ሁላ ወለቀ።
አይዞሽ።
አልሞቃትም እና አሁን ላይ ምን ላይ ነበርሽ የሚለውን ነገር አውርታለን።
አይዞሽ።
Already ሀፒሻን እያሳደገች ሌላ ደግሞ መጥቷል። ቀጣይ እቅዷ ምንድን ነው?
ደስ ይላል ማርያም በጣም አዎ። ወደፊትስ ምንድን ነው ያሰብሽው?
አሁን ይሄን ያህል ጊዜ ቤት እቀመጣለሁ ብዬ አላስብም። ከዚህ በኋላ normally አሁንም ልጄን ይሄ ለአሳዳጊ ምናምን የመስጠት ሀሳቡ ምኑም የለኝም። ቢያንስ ግን አንድ አመት ከሆናቸው በኋላ ለ daycare ም ለመስጠት አይከብድሽም እና እስከዛ ድረስ ግን ባሌን እንደውም ባለፈው እያስፈራ እንደ ሀፒ ሰዓት ምቆይልህ እንዳይመስልህ ቤትሽ፣ እኔ በሱስ መች እንደዚህ አድርግ ያልኩሽ ምናምን ነገር አለኝ እና እንደ ካንጋሮም ቢሆን እንዲህ በፊት ለፊት ያዝ መሄድበት ጋር ሄዳለሁ እያልኩት ነው እና አዎ።
አይ፣ አሪፍ ነው ያደረግሽው። እውነት በጣም ደስ ይላል።
ስለዚህ ያው social media ው ላይ በደንብ መጠንከር እፈልጋለሁ።
በጣም።
በጣም አሪፍ ነገር።
Social media ው ላይ።
ቆንጆ፣ በጣም አሪፍ ነው።
At least time ሽን ያን ያህል ስለማይጋፋሽ ልጆችሽን ይዘሽ ማድረግ የምትችይው ነገር ስለሆነ ጥሩ ነው።
ውይ በጣም ቆንጆ ነው። ይህን የመሰለ ድምፅሽንም እባክሽን ተጠቀሚበት እንዳታስቀሪ። የምር በጣም አሪፍ talent ነው። በጣም ገራሚ talent በጣም። አዎ ማርያምን በደንብ። እና ኤፍዬ የቀረህ ነገር አለ?
የለኝም። በዚሁ የምታመሰግነው መልእክትም ካላት የምታስተዋውቀውም ነገር ካለ ክፍት ነው።
ይቻላል። በጣም።
ማመስገን በቃ ቤተሰቦቼን፣ እግዚአብሔርን፣ እመብርሃን፣ ባለቤቴ፣ በጣም ልጄ።
ውይ በጣም።
እውነት አዎ፣ አጠገብሽ ያለው ሰውን ነው የምትመሲው አንዳንዴ።
ልክ ነሽ።
በቃ እንዳልኩሽ ነው። ይሄን ሁሉ ጊዜ አሁን ቀላል አይደለም። Especially ደግሞ ተምረሽ በጣም ብዙ dream ኦች ኖረውሽ ምናምን ሲሆን ቁጭ የምትይው ከዛ አጠገብሽ ያለው ሰው understanding ካልሆነ በጣም ከባድ ነው።
ልክ ነሽ።
እንዴ እኔ እንዲህ ሆኜ እኔ እንዲህ አይነት ነገር ማድረግ እየቻልኩ ምናምን ሁሌ regret እንድታረጊ ነው የሚያደርግሽ በ life ሽ። እና በ life regret እንዳላደርግ ጭራሽ እያንዳንዱን የእሱን ብቻ ሳይሆን የእኔን ኃላፊነት ጨምሮ ነው የሚወጣልኝ ባለቤቴና በጣም ነው የምወድህ ማከብርህ። ረጅም እድሜ እግዚአብሔር አብሮ ያኑረን።
አሜን።
እና በጣም አመስገን እፈልጋለሁ። ሀፒሻዬ ደግሞ ጎበዝ ልጅ ስለሆንክልኝ በጣም አመሰግናለሁ።
ና የኔ ጌታ ና እስኪ ና አባቴ።
ወድሃለሁ። እሺ።
ና በይው።
ግባ።
ና ልሳም፣ ና የኔ ውሻ።
ና ግባ።
ና ና በለኝ ና ሂድ።
ታፍራለህ እንዴ?
ተሽኮረመመ። እንደ አባቱ ከጀርባ ነው መሆን የሚፈልገው።
እሟ በላት።
ማሚ ጋር ና ና ሞት እኮ ነው።
ከካሜራ ጀርባ።
ይኸው ቅድም
ሂድ።
ና ቤቢን እንደዚህ እንደዚህ አድርገው።
ልምጣልሽ ስትላት አልነበር?
ቤቢን እሟ በለው። ግባ። ቤቢን እሟ በለው።
በዳዴ No, እሟ በለኝና ሂድ፣ ና ቶሎ በል።
በቃ ተነስ። እሟ በለው ቤቢን።
ና ና ቶሎ። አመሰግናለሁ። እሺ ሟ።
የኔ ፍቅር።
ቤቢንስ? ቤቢንስ?
ቤቢን እሟ በለው።
ኧረ እኔ ቀናው።
ይኸው መጣሁ። እሺ።
ና እስቲ እኔንም ሳመኝ።
ኤፊ ጋር ጠብቀኝ። እና አሉን ሳማትና ኤፊ ጋር ጠብቀኝ። እና አሉን ሳማት እንዴ።
ይፈራል።
ከኔ ጋር ከቅድም ጀምሮ
በቃ እሺ አሁን ቁጭ በል እሺ።
እሺ።
እና ከምንም በላይ እግዚአብሔር ይመስገን፣ እመቤቴ ድንግል ማርያም ትክበር ትመስገን።
ውይ በጣም በጣም ደስ ይላል። በጣም እንግዲህ ማርያም ደግሞ በሽልም ታውጣሽ።
አሜን፣
እሙዬ በጣም ደስ የሚል ቆይታ ነው የነበረን። እግዚአብሔር በጣም ነው enjoy ያደረኩት።
እኔም ደስ ብሎኛል እውነት።
Interview ራሱ አይመስልም። በጣም አሪፍ ቆይታ ነበር የነበረን። በጣም ደስ ብሎኛል አክብረሽን ስለመጣሽ።
እኔም አክብራችሁ ስለጠራችሁኝ ደስ ብሎኛል። አመሰግናለሁ። እውነት እኔም ደስ ብሎኝ ነው።
በጣም።
የካሜራ ፊት ለፊቴ እንዳለ አድርጌ ሳይሆን like እንደ ጓደኛ ነው ያወራሁት እና ደስ ብሎኛል።
በጣም
በጣም አመሰግናለሁ።
ቀለል ያለ ቆይታ ነበር የነበረን። ደስ ይላል በጣም እና የምርም ጠቃሚ የሆኑ ነገሮችን ነው ስናወራ የነበረው። እንግዲህ እሺ።
በዚሁ አይ ኤፍሱ እንደ ቦን ሳታስተዋውቅማ አትሄድም።
አዎ ግድ ነው።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ይሄንን የምትመለከቱ ሁላችሁም ደቦ ፖድካስትን እየገባችሁ subscribe follow አድርጉልን ነበር እንደ ቲክቶክ።
እንትን ይህንን በስልክ ውሰደውና account ኣችን ላይ ይህንን post ማድረግ እንችላለን። ዋኖፊ ስልክ ስንት ነበር? የአንቺ ስልክ ይሻላል ከኔ አይደል? በቃ በ normal እሺ፣ editing የሌለ አቢቲ ጠጋ በይ ወደዚህ ማሪ፣ ቅርብ ፊቷ ቀረብ ብሎ ደቦ የምትለዋ ትገባለች ወይስ ላስጠጋት ይችላል? በቃ እንጀምር። እሺ።
ሰላም እንዴት ናችሁ? ይህንን ቪዲዮ እየተመለከታችሁ ያላችሁ ሰዎች በሙሉ ደቦ ፖድካስትን እየገባችሁ subscribe ማድረጋችሁን እንዳትረሱ። Like አድርጉ፣ comment አድርጉ። አይከፈልበትም። እሺ ጎበዞች።
ማርያምን እንዴት እንደማያት ማለት ነው። በቃ ገርሞኝ አብዬ ነው የማይሽ ያለሁት። በቃ በጣም ነው ደስ የምትዩ። በጣም ደስ የሚል ቆይታ ነበረን። እውነት ያስያዝነውን አልረሳውም። ምሳ ግብዣም አለብኝ፣ ዶሮም አለብኝ።
ኤፊ ከመጣ ነው ካልመጣ
አዎ፣ ባትመጣም
አይመለከተንም።
Yeah፣ የደቦ ፖድካስት ቤተሰቦቻችን ዛሬ እንደምታዩት በጣም ደስ የሚል ቆይታ ነበረ የነበረን። እሙና ልጇ መጥተው ነበረ። ልጇ እየተሽከረመመ ነው እምቢ አለ። ስለዚህ እኔና እሙነን የምንሰናበታችሁ account ኣችንን subscribe እያደረጋችሁ አይደለም። በጣም እየደበረኝ ነው። እባካችሁ Subscribe አርጉ። እና ደግሞ እሙ በቅርቡ በዩቲዩብ እመጣለሁ እያለች ነው። የዩቲዩብ account ቷ እዚህ ጋር ከታች ያስቀመጥኩላችሁ ነው። ገብታችሁ subscribe አድርጉላት፣ ደግፏት። በጣም በአሪፍ content እመጣለሁ ብላለች። የቲክቶክ account ቷም እዚህ ጋር አስቀምጥላችኋለሁ። ገብታችሁ follow አድርጓት። በጣም ደስ የምትል ጠንካራ፣ በዛ ላይ ደግሞ እንደምታዩት በጣም gifted ናት እና በጣም መልእክት ያለው፣ ቁም ነገር ያለው አሪፍ አሪፍ ነገሮች የመስራት ፕላን አላት። So እንዳትረሱ።
Thank you, thank you.
Yeah, so በቃ በሚቀጥለው ሳምንት እስከምንገናኝ እንግዲህ bye። Subscribe ማድረግ እንዳይረሳ።